በስራ ቀልድ አላውቅም። ጠዋት እገባለሁ፣ ማታ እወጣለሁ ከስራዬ። እንደዛ ነው በቃ life ኤ። መስራትን፣ ሰርቶ መቀየርን፣ በራሴ success መሆንን በጣም እፈልገው ነበር። እንኳን ደህና መጣችሁ። አሁን ያለነው ለዋም ጋ ነው። እኔ ወርቅ ወዳለሁ።
ወርቅ ክፍል የት ነው ብለን አንገባም። በስመ አብ።
በጣም ስራ ስሰራ ብር አልይዝም።
ብር አልይዝም?
አልይዝም። ጓደኛ አበዛለሁ።
ኧረ እባክሽ።
አንድ ብር የለኝም። የሚገርምህ ነገር ባንክ ሄጄ አላውቅም።
እንዴ!
የመጀመሪያ ጊዜ የሄድኩት ሽፎን ለማምጣት ህንድ ነበርና።
ሽፎን ለማምጣት ህንድ ሄድሽ?
ህንድ አዎ። እነ ሰላም ተስፋዬ፣ እነ ዳናይት፣ እነ ሄለን በእድሉ፣ ሄለን በርሄ፣ ሸዊት፣ ማራማዊት።
ይህ ሁሉ አርቲስት ባንድ የሰበሰብሽው?
እና 10 ዓመት ነው ትዳር ላይ ቆየሁት። Life፣ ህይወት፣ ትዳር ምናምን ቀለል አድርጌ የማይ ሰው አይደለሁም።
ሰው ብቸኝነት ስለሱ እናውራ እስኪ።
አንድ ሴት ልጅ single mom ለመሆን reason ኦች አሏት ብዬ አምናለሁ።
ምናልባት ከትዳር ፍቺ በደረሳት ገንዘብ ይሆን እንደዚህ የሰራችው፣ በዛ መንገድ ይሆን የመጣ ይባላል። ብዙ ጊዜ የሚነሳ ጥያቄ ስለሆነ እሱን ነገር ግልጽ ብናደርገው።
መታገልን ደስ ይለኛል። Life ን ይሄ በቃኝ ብለህ ዝም ብለህ ቁጭ ማለትን አልወድም። ለዋም ሽፎን ሲመጣ ነው ሰውን ያወቀኝ እንጂ ከዛ በፊት ምን አይነት life እንዳለኝ የሚያውቀው ሰው የለም።
በዙሪያሽ በሀሳብም በፋይናንስ በተለያየ መንገድ support የሚያደርግ ባይኖርም ልዋም ራሷን እዚህ ደረጃ ደርሳ ማግኘት ማየት ትችል ነበር።
ማራኪ ወግን subscribe ግበርዎ።
በነገራችን ላይ ተመልካቾቻችን በአዲሱ ዓመት የት ለመሄድ አስበዋል? ጣሊያን ቢሉ እንግሊዝ፣ ስዊዘርላንድ ቢሉ ፓሪስ፣ ካልሆነም ደግሞ ፍራንክፈርት። ከኛ ከማራኪ ወግ ጋር ምርጫውን ያደረገው ቬጅታኒ ኢትዮጵያ Tour and Travel እናንተንም ይጋብዛል። ዓለምን ከኛ ጋር ጎብኙ። ቬጅታኒ ኢትዮጵያ Tour and Travel። ቀጣዩን ጉዞ ከኛ ጋር ለመጓዝ በዚህ ቁጥር አሁኑን መደወል ትችላላችሁ። Hello።
ሰላም።
ጤና ይስጥልኝ።
ደህና ነህ?
ደስ ብሎኛል ስላገኘሁሽ።
እኔም በጣም።
በጣም አምሮብሻል ደግሞ።
አመሰግናለሁ።
የማራኪ ወግ ቤተሰቦች፣ ልዋምን ዛሬ ድንቅ ጨዋታዎች፣ ያልታዩ ነገሮች እናሳያችኋለን። ከእናንተ የሚጠበቀው subscribe እያደረጋችሁ እስከ መጨረሻው አብራችሁ መቆየት ነው። ክረምት ነው፣ ዝናብ ነው። ወደ ውስጥ እንግባና እንጨዋወት። በስመ አብ። Wow wow wow! በጣም የሚያምር ቤትሽ። ማን ማን ነው ያለው እዚህ ቤት? ማን ማን ነው የሚኖረው?
እኔና ልጆቼ እና ከእኔ አጋዦቼ አብረን።
Okay። ስንት ልጆች ነው ያለሽ?
ሶስት።
ሶስት ልጆች። Okay። እንተዋወቃቸዋለን ካሉ።
ዛሬ ትምህርት ጀመሩ አጋጣሚ።
እውነት? አዎ። Okay። ከደረሱብን maybe ልናገኛቸው እንችላለን።
ከደረሰ
እሑድ ምንድን ነው የምታደርጉት ቤት ስትውሉ?
እሑድ ብዙ ጊዜ ቤተክርስቲያን እንሄዳለን ጠዋት ተነስተን። ከዛ በኋላ ቤት ከመጣን በኋላ ከልጆቼ ጋር ወይ movie እናያለን። እሑድ የእነሱ ቀን ስለሆነ እነሱ የሚፈልጉት።
ሙሉ በሙሉ የእነሱ ቀን ነው።
አዎ።
በጣም አሪፍ። So ለአንቺም ለልጆችሽም በጋራ የምትሰጪው ጊዜ ነው ያለው።
አዎ።
ልዋም እዚህ ጋር እዴ እዴ።
ይሄ ሶስተኛ ልጅ እርጉዝ እያለሁ ነው።
ሶስተኛ?
የመጨረሻ ልጅ ነው።
በስመ አብ፣ በጣም የሚያምረው።
አመሰግናለሁ።
ወርቅ ወርቅ ሆነሻል።
እኔ ወርቅ ወዳለሁ።
እውነት? ወርቅ ክፍል የት ነው ብለን አንገባም። የት ነው የሚቀመጥ? ጉብኝታችን እንደቀጠለ ነው። እሺ።
ይሄኛው የጸሎት ክፍል ነው።
ጸሎት ክፍል፣ በስመ አብ፣ ወይኔ በጣም የሚያምረው።
ተግተን እንጸልይ ወደ ፈተና እንዳንገባ፣ በሕይወታችን በመንደራችን እግዚአብሔር ይግባ።
My God፣ አንቺ እንዴት ነው ፈጣሪ ጋር ያለሽ attachment?
ውይ በደንብ በደንብ፣ በቃ የእውነት ያለ ጸሎት ምንም ነገር እንትን ያለ አይመስለኝም።
የምር? በጸሎት በጣም እንደው ተመለሰልኝ የምትይው፣ በጸሎት ይሄን አገኘው የምትይው ነገር?
በሁሉም ነገር ህይወቴ ሙሉ ሁሉም ነገሬ በቃ እኔ የሆነ ነገር ሲኖር ጸሎትን ነው እንትን የማደርገው። ስለዚህ ያለሱ ያልሆነ ነገር የለም።
ይሄኛውን ብዙ ጊዜ ቤተክርስቲያን በማትሄጂበት ሰዓት ወይስ ማታ ምናምን የምታደርጊበት ነው?
አዎ፣ ጠዋት ጠዋት ቤተክርስቲያንም ሄድኩም አልሄድኩም ጸሎት ሳላደርግ አልወጣም ከቤት።
Okay፣ በጣም ጥሩ። ይሄኛው ደግሞ በጣም ነው ለየት የሚለው፣ terrace ይላል። Wow፣ በስማ በቃ አሸብርቋል፣ ደማምቋል። እዚህስ እንዴት ነው? ምንድን ነው like?
እዚህ ጠዋት ጠዋት ብዙ ጊዜ ልምዴ ቡና ሳልጠጣ አልወጣም ከቤት። ሁሌ ጠዋት።
Daily?
አዎ።
ኧረ ተይ።
ልጆቼም ትምህርት ቤት አድርሼ ተመልሼ ቡና ጠጥቼ ነው ወደ ስራ የምሄደው። ያለችኝ እረፍት እሷ ናት።
ይቺ ጠዋት family time የምትባለው።
ላይ ያለች፣ አዎ። ልጆቼ ትምህርት ቤት ቢሄዱም ከትንሹ ልጄ የተጫወትን ቡና ሳልጠጣ ከቤት አልወጣም።
በጣም አሪፍ፣ በጣም አሪፍ።
አሁን ግን መጀመሪያ ምሳ እንብላና ከዚህ ተመልሰን ቡና እንጠጣለን።
አዎ፣ ምሳ በልተን ከዛ ወደዚህ ነው የምንመለሰው።
እንመጣለን።
በጣም አሪፍ። ተመልካቻችን አብራችሁን ቆዩ።
እንግዲህ ዛሬ በጾም ቀን ነው የመጣው። ቤት ያፈራን ያዘጋጀ ነው።
ሉዋም፣ lifestyle ሽ ንገሪኝ እስኪ።
ብዙ ጊዜ ባለን ሰዓት ለቤተሰቦቼ፣ ለልጆቼ፣ ለቅርብ የሆኑ ሰዎች ላይ ነው የምሰጠው። ብዙ ጊዜ ሰዓቴን በደንብ በስነስርዓት ነው የምጠቀምባት።
ለምሳሌ ሉዋም ከጠዋት እስከ ማታ ውሏ ምን ሊመስል ይችላል?
መጀመሪያ ጠዋት ተነስተን ልጆቼን ትምህርት ቤት አደርሳለሁ። ከዛ በኋላ ቤተክርስቲያን ተሳልሜ ወደ ቤት እመጣለሁ። ቡና ሳልጠጣ ከቤት አልወጣም። ረጅም ቀን ስለሆነ ስራዬም ይሄ ምሳ ሰዓት ብዬ እንትን የማደርገው ነገር አይደለም። ስለዚህ አሁን ደግሞ ስራችን በደንብ እያሰፋን ስለሆነ የመጀመሪያ ቅርብ ያለው ሲኤምሲ branch ነው የሚሄደው። ወርክሾፕ አለን እዚህ ወሰን አካባቢ ነው። ሁሉም ወርክሾፕ አንድ ላይ ነው። ወርክሾፕ ሄዳለው።
Social life ላይ እንዴት ነሽ?
ውይ ከባድ ነው። ብዙ ጊዜ አትገኝም፣ ስልክ አታነሳም ነው የምባለው በቤተሰብ እና ጊዜ ስለማይበቃ ብዙ ጎበዝ አይደለሁም።
ጥሩ። ጓደኞችሽ ምን አይነት ሰዎች ናቸው? እንዴት ነው circle ሽን ንገሪኝ እስኪ።
የእኔ ጓደኞች በጣም የተለያየ ጓደኛ ነው ያለኝ። ከእድሜም እኩዮችም አሉ፣ ከእድሜ ከኔ በጣም ይበልጡኝም አሉ። በብዙ የተለያየ አይነት ሰው ነው ያለው። በደንብ ደግሞ ቀረብ የምትላቸው ደግሞ በጣም የተወሰነ ሰው ነው። እንደዚህ አይነት ነገር ላይ እጠነቀቃለሁ። ቁጥብ ነኝ።
ቁጥብ ነሽ በጣም። በጣም አሪፍ። So ተመልካቾቻችን ምሳችንን እንበላለን። ከዛ ደግሞ አረፍ ብለን ከሉዋም ጋር ድንቅ ያልተነገሩ ጨዋታዎችን እንጨዋወታለን። ከዛ ብዙ ብዙ ነገር ያልታዩ ነገሮችን እናሳያችኋለን። አብራችሁን ቆዩ። ምሳ እንብላ። በጣም አመሰግናለሁ።
እኔም አመሰግናለሁ ስለመጣችሁ።
ደስ ብሎኛል። ቆንጆ ጊዜ እያሳለፍን ስለሆነ በጣም የማመሰግነው ለተደረገልን አቀባበል። ቤት ለአንቺ ምን አይነት ስሜት አለው? ቤት መሆን?
ውይ ትልቅ ነገር ነው እንጂ በጣም ትልቅ ነው። እኔ ብዙ ጊዜ በቤት ቁጭ ብሎ እናቶች ልጆቻቸው የሚያሳድጉ በጣም ነው የምቀናው። የእውነት ያለው ስሜት ለተወሰነ ጊዜ እንኳን ከእነሱ ጋር የምታሳልፈው ነገር ብዙ ነገር ነው የምታተርፈው እና በጣም እድለኞች ናቸው ነው የምለው።
Okay። አንቺ ቤት ውስጥ ሆነሽ በደንብ ረጅም ጊዜ ወስደሽ ልጆች ጋር የመዋል የማሳደግ እሱን ነገር በደንብ አላጣጣምሽው ወይስ ምንድን ነው?
አዎ፣ አላጣጣምኩትም። ከመጀመሪያ ልጄ ጀምሮ ስወልድ ስራ ላይ ነበርኩ። Even አሁን እንደውም የሶስተኛ ልጄ ስወልድ ቀጥታ ከ2 ሳምንት በኋላ ምናምን ነው ወደ ስራ የገባሁት።
ኧረ እባክህ።
አዎ፣ እና ብዙ ጊዜ ይሄ ቤት ውስጥ ቁጭ ብሎ ማጣጣምን የለም።
የስራ ፍቅር ወይስ ኃላፊነት ወይስ ብዙ ማሳካት የምትፈልጊያቸው ነገር ምንድን ነው? Like እንደዚህ?
ኃላፊነት፣ የስራ ፍቅር፣ በስራ ቀልድ አላውቅም። እስከቻልኩት ነው የምሰራው። ይሄ የኔ ቅደም የምለው ነገር የለም።
ምንድን ነው inspire የሚያደርግሽ እንደዚህ ስራ ፍቅር እንዲመጣ፣ ብዙ ኃላፊነቶችን እንድትሸከሚ Inspire የሚያደርጉሽ ነገሮች ምንድን ናቸው?
ከልጅነት የመሰለኝ ልጅ እያለሁ ጀምሮ ቁጭ ማለት አልወድም ነበር። ስራ መስራት እወድ ነበር።
ጥሩ። ስለ ልጅነት ከመጣሽ እንግዲህ ታሪክሽንም ወደኋላ መለስ ብለን ከልጅነት እንጀምረው።
እሺ።
So ልዋም የት ተወለደች፣ የት አደገች፣ ስለ ቤተሰብ፣ ስለ ልጅነት እንደመነሻ እንጫወት እስኪ።
እሺ፣ ተወልጄ ያደግኩት አዲግራት ነው። ለቤተሰቦቼ የመጀመሪያ ልጅ ነኝ። ከኔ በታች አንድ ሴትና ሁለት ወንድሞች አሉኝ። ቤተሰቦቻችን ሲያሳድጉን ይሄ የልጅነታችን ጥሩ ጊዜ እንድናሳልፍ፣ የቤተሰብ ፍቅር እንዲኖረን በደንብ አድርጎ ነው ያሳደጉን። Elementary እዛ ነበር የተማርኩት አዲግራት። High school ነው ወደ አዲስ አበባ የመጣሁት።
ምን አይነት ልጅ ነበርሽ በባህሪ?
በጣም ረባሽ ነበርኩ፣ ግን አዎ፣ በጣም ደግሞ active ነበርኩ በብዙ ነገሮች እና በጣም active ነበርኩ።
ኧረ ተይ።
ትምህርት ቤት ውስጥ በጣም ብዙ ጓደኞች የነበረኝ፣ በቃ ሰውን በጣም ነው የምወደው፣ ግን በዛ ልኩም ረባሽ ነበርኩ።
ስለ እናትና አባትሽ ንገሪኝ እስኪ ትንሽ።
አባቴ ጽጋብ ይባላል። በጣም የሚገርም አባት፣ ህልሜን እንዳሳካ፣ እዚህ ደረጃ ላይ እንድደርስ በብዙ ነገር እየደገፈ ነው እዚህ ደረጃ ላይ ያደረሰኝ። የሚገርም አባቴ እኔ ከምለው በላይ ነው። ማለት ይሄ ነው ተብሎ ራሱ ቃላትም አይገልጸውም። በቃ ፍቅር ሰጥቶ ለእኔ ቅርብ ብሎ ለልጆቹ ቅድሚያ የሚሰጥ አባት ነው ያለኝ። እናቴ ደግሞ ሰላማዊት ትባላለች። በደንብ ፍቅር ሰጥታ ስወልድ ምን ስልም እያገዘች፣ ልጆቼ especially እስከ 6 ወር ምናምን የሚሆኑ ሌላ ሰው አይዛቸው፣ እናቴ ናት የምትይዛቸው። ከቤት እየመጣች እኔ ድረስ መጥታ እነሱን ተንከባክባና ፍቅርም ብዙ ነገር ከእናት ደግሞ ብዙ ነገር የምትወርሳቸው የምትማራቸው ነገሮች አሉ። በደንብ አድርጋ ነው ያሳደገችኝ ማለት ነው።
በጣም ጥሩ። ስለ አዲግራት፣ ስለ አካባቢው፣ እዛ አካባቢ ስለነበሩ ትዝታዎችሽ እስኪ ንገሪኝ።
ትዝታዎች፣ አዲግራት በጣም ደስ የምትል ሀገር ናት። እኛ ስናድግ በቃ ይሄ በፍቅር በደንብ ተሳስበ ሁሉ በቃ በአንድ ተሰባስቦ ይሄ አንዱን ለአንዱ እየደገፈ የሚኖርባት ከተማ ናት እና በጣም ጥሩ ቆይታ የነበረኝ ጎረቤት ጋር ምን ብለህ አንድ ላይ ሆነህ ምናምን ብዙ ነገሮች በጣም በጣም ደስ የሚል እና ትልቅ memory የነበረ ጊዜ ነው።
የልጅነት ትዝታዎች ምን ምን ተጫወች? ለምሳሌ አሁን አሸንዳ አለ፣ ብዙ ብዙ ነገር እንዴት ነበር የምታሳልፉት?
ብዙ ጊዜ እኛ አስተዳደጋችን ይሄ ወጣ ብለን ከሌላ ይሄ ሰፈር ውስጥ ምናምን እንደዛ አይነት ነገር እድል አልነበረንም። ከቤት መውጣት አይፈቀድልንም ነበር። ግን even አሸንዳ ስንል ራሱ አሸንዳ group ነው ብዙ ጊዜ ደስ የሚለው እና ብዙ ጊዜ ልጅ ሆነን እንቀና ነበር። እኔ እህቴና ሁለት cousin ኦቼ፣ አንድ cousin አለች፣ አምስት ሰው ነን አሸንዳ የምንለው። ብዙ ጊዜ በ group ምናምን ስለሚሉ ለእኛ አምስት መሆናችን በጣም ትንሽ ነበርና እዚህ ቤት እዚህ ቤት ብቻ ነው የምትሄድ ተብለን ነበር የምንላከው። እንደዛ ነው ያደግነው። ስለዚህ እንደዚህ እንዳታደርጉ ተብለህ ይሄ እዚህ ቤት እዚህ ቤት ውጭ እንዳትሄዱ ተብለህ የምትሄደው ነገር አለ አይደል? በቃ አጎቶቼ ልጆች ምናምን በቃ ወንድም ወንድም ተባብለን ያደግነው። በቃ የሆነ ነገር ሲኖር እነሱ ጋር ነው የምንሄደው፣ እነሱም እኛ ጋር ነው የሚመጡ እና ከእነሱ ጋር በደንብ በፍቅር ደስ ይል ነበር።
ትምህርት ላይ እና ትምህርት ቤት አካባቢስ?
ከተወሰነ ደረጃ ላይ ጥሩ ጎበዝ የምባል ተማሪ ነበርኩ። ከዛ በኋላ ግን ይሄ እንዳልኩ ጓደኛ በዛለሁ ከልጅነቴ ጀምሮ ብዙ group ኦች አሉኝ እና በዛ መሰለኝ በአንዴ።
So እስከ elementary አዲግራት ተማርሽ፣ ከዛ ወደ አዲስ አበባ መጣሽ እና እንዴት ነው፣ ቀላል ነበር መምጣት? በምን አጋጣሚ መጣሽ ወደዚህ?
ቀላል አልነበረም። አጋጣሚ ሳይታሰብ ነው የመጣሁት፣ ግን በተለያየ ምክንያቶች መምጣት ነበረብኝ። ቤት እዚህ አዲስ አበባ መምጣት ነበረብኝ። አክስቴ የአባቴ ታላቅ እህት ጋር መጣሁ ማለት ነው።
የት ሰፈር ነው?
ፒያሳ።
ፒያሳ፣ የፒያሳ ልጅ ነሽ? So life እንዴት ቀጠለ አዲስ አበባ ላይ?
አክስቴ ጋር ስመጣ በደንብ ነው የተቀበሉኝ። የእሷ ደግሞ ሶስት ልጆች አሉ አሏት። ሁለቱም ትላልቆቼ ናቸው። አንዱ ብቻ ነው ወንድ ታናሽ። ስለዚህ ደስ የሚል ጊዜ ከነሱ ጋር አሳለፍን።
አዲስ አበባ ትምህርትሽን ጀመርሽ። በጣም አሪፍ። የአዲስ አበባን ትምህርት፣ አካባቢውን፣ አገሩ እንዴት አየሽው? አዲስ environment።
እኔ በተፈጥሮ ነገሮችን ለመቀበል አይከብደኝም። በአንዴ ነው የምግባባ፣ በአንዴ ነው ጓደኞችን ማፈራ። ስለዚህ ብዙም አልከበደኝም እኔ።
Yeah፣ ጓደኞች ምናምን በደንብ እንደዛ እንደ አዲግራቱ በደንብ አፈራሽ?
ፈጠርኩ። እዚህ እንኳን በጥባጭ ናት አልተባልኩም፣ ግን ፈጠርኩ። ያ የነበረኝን connection አዲግራት ውስጥም እዚህም በደንብ በቃ ብዙ ጓደኞች ነበሩኝ።
ቋንቋ ላይ አማርኛ perfect ነበርሽ?
ያኔ እንደውም በደንብ perfect ነበርኩ። አሁን እንደውም የሆነ እንትን ይልብኛል
እንዴት እንደገና?
ይመስለኛል። ከዛ ያኔ ስመጣ ትግርኛ የሚያወራ ብዙ ሰው አልነበረም። አክስቴ ጋር ስገባም ከአክስቴ ጋር ብቻ ነው የምናወራው እንጂ ብዙ በአማርኛ ነበር የምናወራው። ከዛ በኋላ ከጊዜ በኋላ ቤተሰቦቼ ሲመጡ ወደ አዲስ አበባ በትግርኛ ማውራት ስጀምር መሰለኝ እንጂ ያኔ በደንብ perfect ነበር።
So የፀጉር ሙያ ትምህርት ተምረሽ ነው ወደ ቢዝነስ የገባሽው?
አዎ፣ የመጀመሪያ ቢዝነስ የከፈትኩት ፀጉር ቤት ነበር። የፀጉር ሙያ ስማር ሳምንት ሙሉ ነበር፣ ቀን ሙሉ ነበር የምንማረው። ቅዳሜና እሑድ ባለችኝ ሰዓት training ውስጥ ነበር እየሄድኩ በየፀጉር ቤቱ በነፃ ሰራ ነበር፣ ላግዛችሁ እያልኩና በጣም ከባዱ ነበር። እና ሲያዩኝ ደግሞ የሆነ ልጅም ስለነበርኩ በሰዓቱ በጣም ነበር ማሳዝናቸው ፀጉር ቤት ምናምን። እዛ ትምህርቱን ኮርሱን ጨረስኩ፣ 6 ወር ወሰድኩ። እንደ አዲስ ምንድን ነው ማድረግ ያለብኝ ብዬ ሳስብ መቀጠር አለብኝ ስራ። ከዛ አባቴ ገባ፣ ገና ልጅም ስለሆንኩ ገና confidence የለውም በእኔ። ከዛ በፊት ምንም አይነት ስራ ሰርቼ አላውቅም። ከዛ ፀጉር ቤት ተቀጠርኩ። አንድ ወር ነው 2 ወር አካባቢ ሰራው እዛ ፀጉር ቤት፣ አንድ ፀጉር ቤት። ከባድ ነበር፣ ምክንያቱም ገና ልጅ ነኝ። ከዛ በኋላ ቤት መከራየት አለብኝ አልኩ። ጉርድ ሾላ አካባቢ ወንድም ያለበት ግቢ አባቴ ገባ፣ ገና ልጅ ናት ብሎ ስለሚያስብ አንድ ላይ ጎረቤት ሆነን ተከራየን። ከዛ በኋላ በቃ ፀጉር ቤት መክፈት አለብኝ አልኩ። አባቴን አማከርኩት። ሳማክረው በቃ እንትን አለ።
ተቀበለ?
ማለት ትንሽ እንትን አለ።
ኃላፊነቱን ፈራ።
ብቻዬን ነው ልከፍት አላልኩትም። ከዝናችን የአክስቴ ልጅ ነበረች እዚህ፣ አብረን share አድርገን ልንከፍት ነው አልኳት። ቢዝነሱን አላውቀውም። በጣም ከባድ ነበር ለእኔ። በቃ እሺ አለ፣ ደስ ይለኛል አለ። እንድበረታ እንድጠነክር በጣም ነው የሚያደርገኝ። እና ወዲያው እነሱ ደግሞ አጋጣሚ የአክስቴ ልጅ የሆነ ትልቅ ቤት ይዘው spa ብቻውን ይዘው እየከፈቱ ነበር። ስለዚህ ትንሽ ክፍል ይዤ ፀጉር ቤት ጀመርኩ። በትንሹ ነበር የጀመርኳት ስጀምራት።
የገንዘብ ምንጭ አባትሽ ሆኑ ማለት ነው።
አዎ።
አባትሽ ቢዝነስ ላይ ነበሩ?
አይደለም፣ አባቴ ኢትዮጵያ ውስጥ አይደለም የሚኖረው።
ከኢትዮጵያ ውጭ ነበሩ ያኔ?
ከኢትዮጵያ ውጭ ነው የሚኖረው። ግን የሚገርምህ በደንብ እኛን መስመር ለማስያዝ ምናምን በጣም ብዙ መስዋዕት ነው የሚከፍሉት። ቅድሚያ እኛን ነው የሚያደርጉት፣ ራሳቸው ሳይሆኑ እኛን ነው የሚያደርጉት። እኔ መስመር ከያስያዘ በኋላ ታናሽ እህቴ ጋር ይሄዳል። ከታናሽ እህቴ ታናሽ ወንድማችን እንደዛ እያለ ፕላን አድርጎ ነው የሚሄደው እና በደንብ እንትን ያደርጋል። ያኔ ግን ትንሽ ብር ነበር፣ ከእሷ ጋርም share ነው ብሎ ስለታሰበ ትንሽ ብር ነበር።
በትንሽ
ከዛ ለቤት ተከራይባት ያለኝም ብርም ጨመርኩባት። ወደዛ ወደ ተላከች already share ናት ስላልኳት አብረን ነው የከፈትን የመሰለው። ትንሽ ክፍል ናት፣ ግን ፀጉር ቤቷ ቆንጆ ነበረች። ብዙ የስራ ልምድም ስላልነበረኝ ሰዎች ቀጥሬ ነበር የማሰራ። ለእኔ ከባዱ ሰዓት ያኔ ነበር እና ሰራተኛ እንዴት manage እንደሚደረግ አላውቅም። እንደፈለጉ በቃ ይሄ እነሱን እየተንከባከብክ ራሱ እንደፈለግኩ ማዘዝ አልቻልኩም። ልጆቹ በእድሜም ከኔ ከፍ ያሉ ናቸው። እነሱን አባረርኳቸውና ራሴ መስራት ጀመርኩ። በቃ ለምንድን ነው የማልሰራው? ራሴ እንትን ካላረኩበት እንዴት ይሆናል? ያኔ ገባ እነዛ customer ቤቱ የሚያውቁት በነዛ ሰዎች ስለነበሩ ብዙም አልቀጠርም። በቃ ልከስር ሆነ። የቤት ኪራይ የ6 ወር ነበር ቅድሚያ የተከፈለልኝ። ከዛ በኋላ ግን ከፍሎ የለኝም። በቃ ይሄ ነገር እዚህ ጋር ካቆመ በቃ ከዛ በኋላ ቤተሰብ ምንም አይነት እምነት አይኖረውም። እንደምን ብዬ መታገል አለብኝ ብዬ እንደ አዲስ ደግሞ ብር ተበድሬ 02 የሚባል ኮተቤ አካባቢ በጣም ሰፈር ውስጥ ነው። እዛ ጀመርኩ። ተከራየሁ ፀጉር ቤት። በጣም ጥሩ ሆነልኝ።
ይሄኛው አሪፍ ሆነ።
አሪፍ ሆነ። በቃ ትንሽ ናት ክፍሉ፣ ክራዩም ከዛኛው ይቀንሳል። ግን በዛ ሰዓት ሰፈር ውስጥ ስለነበረ ያኛው ፎቅ ላይ ነበረ። ገባ ቢዝነስም አላቅም። አሁን የቱ ጋር መግባት እንዳለብኝ ገባኝ። በጣም ነበር የምሰራው። ስለዚህ ስሰራ ፀጉር ቤት በጣም ዝቅ ብዬ ነው የምሰራው። ይሄ እንትን አይደለም እና እዛ ላይ ያተረፍኳቸው ሰዎች ራሱ በጣም ብዙ ነበሩ። ስራ ላይ ቀልድ አላውቅም። ጠዋት እገባለሁ፣ ማታ እወጣለሁ። አባቴ ያኔ አቅሜን አየ፣ መስራት እንደምችል አየ። ስለዚህ አስመሰከርኩ።
አስመሰከርሽ።
በቃ ትልቅ ይከፈት ተባለ። ትልቅ ቤት መከፈት አለበት፣ spa ያለው ምናምን ተባለ። እኔ ግን ፀጉር ቤትን ጠላሁት። አይ በቃ ይሄ ስራማ ይቅርብኝ አልኩ። ከዛ የሚገርም ነገር ምንድን ነው፣ ስራ ሰራለሁ፣ ብር አልይዝም።
ብር አልይዝም።
አልይዝም። ፀጉር ቤት አሁን ሁለተኛ specially ከከፈትን በኋላ በቃ በጣም ስራ ነበረው፣ ግን save አላረግም። ይሄ በጣም ብሩን ይሰራል ይጠፋል። ከዛ ስራውን ሲቆም አንድ ብር የለኝም። የሚገርምህ ነገር የብር value ም ስላላወቅኩት ይሆናል አላውቅም፣ ግን አጥፊ ነበርኩ በጣም። ከዛ የሆነ አባቴ ጋር vacation መሄድ ነበረብን።
እሱ ወዳለበት ሀገር ነው?
ወዳለበት ሀገር family እንዳለ ተሰብስበን መሄድ ነበረብን። ሄድን። ከሄድን በኋላ ገባ ይሄ እንደዚህ ረጅም ጊዜ እንትን ኑሮኛ አያውቅም። ብቻዬን ማዳመጥ ቤተሰብ ነው ያለ ነው። ስለዚህ ረጅም ሰዓት ትተኛለህ። እንደዚህ አይነት ክፍተት አግኝቼ አላውቅም። ለራሴ ሳስበው ምን እያረኩ ነበር ስል ምን ከዛ ምንድን ነው ሰርቼ የት ነው ያረኩት ብሩን? አንድ ብር የለኝም። ባንክ ሄጄ አላውቅም።
Cash ትቀበያለሽ፣ እዛው ይጠፋል።
በቃ እዛ ይጠፋል። ያኔ ነው ገባ ይሄ አንዳንዴ ገባ ብዙ ሰዎችም ሲኖሩ አጠገብህ ምናምን አይገባህም እና ያኔ ነው በደንብ ልብ መግዛት የጀመርኩት ብዬ አስባለሁ።
ራስሽን ለመገምገም ትልቅ ተመቸሽ።
ሆነኝ ሰዓቱ። ካሰብኩት በኋላ ግን ምንድን ነው የሰራሁት? ፀጉር ቤት እለፋለሁ። ጠዋት 11 ሰዓት ሌሊት ግቢልኝ ካሉኝ እገባለሁ፣ ማታ እወጣለሁ። ምንድን ነው ያተረፍኩት?
ብር የለም።
ብር የለም። ታዲያ እንዴት አድርጌ ነው success የምሆነው?
ስመለስ ስራ እንደ አዲስ ማጥናት አለብኝ፣ መስራት እንዳለብኝ ማሰብ አለ። በቃ ከራሴ ጋር ትግል ነበርኩ። ከዛ ቤተሰቦቼ ከዛ በፊት አዲግራት ነበር የሚኖሩት። ትናንሽ ወንድሞች ናቸው ያሉኝ።
ከአባትሽ ውጭ ያሉ ማለት ነው።
ከአባቴ ስናወራ ለምን ወንድሞች አይመጡም፣ ለምን እዚህ አይማሩም ተባባልን። ከዛ እንዴት ይሆናል አለ። በቃ ትምህርት ስኔ ያገኝ ነበር አለ አባቴ። ለአክስቴ ጠይቃት ነበር ሲል እኔ የቤቱን ጨርሳለሁ አልኩ። በቃ የሚሆን አልመሰለው። አሁን በቃ መምጣት አለባቸው፣ መማር አለባቸው፣ አብረን መኖር አለብን ተባለ። በቃ ቤት መፈለግ ጀመርኩ። ሲኤምሲ ያገኘን ቤተሰቦች እንዲመጡ አረግን ማለት ነው። ትምህርት ቤት ደግሞ አባቴ ያገኘላቸው እንዲመጡ አረግን። ተመልሰን ከ vacation ስንመጣ አዲስ life ሆነ። ቤተሰብ አለ። ያሰብኳቸው ራሴን የገመገምኳቸው ነገሮች፣ ያጠፋኋቸው ነገሮች ገብቶኛል። በቃ ስራ እንዴት መስራት እንዳለብኝ ምናምን፣ በቃ ምንድነው መስራት ያለብኝ ብዬ ብዙ አንዴ ብሎኬት ላለው፣ አንዴ ያላልኩት ነገር የለም። እኔ ስራን ምናምን አለው መሰለ፣ ስራ ስትሰራ እውቀት መኖር አለበት ብዬ አላስብም። ምክንያቱም ስለ አንድ ነገር ስራውን ልታውቀው የምትችለው እዛ ላይ ገብተህ ነው
እንጂ አውቀኸው መግባት አይደለም ነው የምትይው አንቺ።
ምን አለ መሰለ አሁን
በነገራችን ላይ ተመልካቾቻችን በአዲሱ ዓመት የት ለመሄድ አስበዋል? ጣሊያን ቢሉ እንግሊዝ፣ ስዊዘርላንድ ቢሉ ፓሪስ፣ ካልሆነም ደግሞ ፍራንክፈርት ከኛ ከማራኪ ወግ ጋር ምርጫውን ያደረገው ቬጅታኒ ኢትዮጵያ Tour and Travel እናንተንም ይጋብዛል። ዓለምን ከኛ ጋር ጎብኙ። ቬጅታኒ ኢትዮጵያ Tour and Travel ቀጣዩን ጉዞ ከኛ ጋር ለመጓዝ በዚህ ቁጥር አሁኑን መደወል ትችላላችሁ።
ስራ ከሩቅ ሆነን ስናየው ልናውቀው አንችልም። ገብተን ካላየ ነው። እያንዳንዱ challenge ኦቹ የምታውቃቸው እዛ ውስጥ ስትገባ ነው እንጂ ቀላል ነው ከባድ ነው ወይ ትርፍ ሊያተርፍ ይችላል እኮ፣ ግን ያለውስ ምንድን ነው እዛ ውስጥ ያለው ነገር። ስለዚህ እኔ ስራ ለመስራት ይሄኛው ነው ቅድም ይሄ ነው ከኔ ጋር የሚሄደው ምናምን የምለው ነገር የለም። በቃ ስራ እስከሆነ ድረስ እሰራለሁ። ምን ይሻላል ተብሎ እያጠና እያጠና በቃ ሆቴል ባርና ሬስቶራንት ባርና ሬስቶራንት ለምን አልከፍትም አልኩ።
ሆቴል
አባቴም በጣም ብዙ ብር አውጥቶ ተከፈተ።
ሉዋም ባርና ሬስቶራንት።
ሆቴል በጣም ከባድ ነበር ስራው። Specially ለሴት እረፍት የለውም። እስከ 8 እስከ 9 ሰዓት ሰርተህ ነው ወደ ቤት የምትገባው። ጠዋት ተነስተህ ደግሞ 5 ሰዓት 4 ሰዓት። እኔ አሁን ሆቴልን ተመልሼ አልመኘውም። ስራውን ከባድ ነው። ይሄ ለሴት ልጅ እረፍት የለም። ሲከፈት አጋጣሚ እንዳለ ቤተሰብ ነበረ። በጣም በጥሩ ሁኔታ ተመረቀ። በጣም ስራ የነበረበት ነበረ። ግን ሁለተኛ ደግሞ ምን ጥፋት ተጠፋ፣ ልጅ ስለሆንኩ agreement እንዴት መውሰድ እንዳለበት ቢዝነስ እየቆየ ነው የምታውቃቸው፣ በሂደት ነው የምታውቃቸው እንጂ አይገባም ምን ያህል የስንት ዓመት ኮንትራት መውሰድ እንዳለብህ።
በሂደት ነው
Already ራሳችን ነው invest አድርገን የሰራ ነው ምናምንና ማወቅ ነበረብን። እንደ አዲስ ደግሞ አንድ 2 ዓመት እንደሰራው ነገር ካልወጣችሁ ተባለ።
ቤቱ ላይ።
ቤቱ ላይ ሆቴሉ ተዘጋ ማለት ነው። የመጀመሪያ ልጅ ስወልደው እዛ ሆቴል ሆኜ ነው እንደዛ ስራ እየሰራሁ ነው የወለድኩት።
ከዛ በፊት ምን ያህል ጊዜ በፊት ነበር ወደ ትዳር የገባሽው? እንዴት ነበር? እስኪ ንገሪኝ ትንሽ።
ሆቴሉ ስከፍትና ሳገባ እኩል ነበረ። ተመሳሳይ ጊዜዎች ነበረ።
ሁለት ትልቅ ድግስ።
ተቀራራቢ ስለነበሩ ከዛ የመጀመሪያ ልጄ ሆቴል እየሰራው ነው የወለድኩት።
ጥሩ። ከዛ ሆቴሉ ተዘጋ አልሽኝ።
አዎ፣ ሆቴሉ ተዘጋ። ሰው ሲያርፍ ነው የሚወፍረው አይደለ? እኔ ያኔ 4 ወር 5 ወር አርፌ ነበር ቤት ውስጥ። ያኔ እኔ የከሳሁት በቃ ይሄ ምን ልስራ ምን ልስራ የሚለው ነገር። በጣም የሚገርም ነገር ይሄ አሁን life ውስጥ አሁን አንዳንዴ የሚያስጨንቅ ነገሮች አሉ። Life እንድትታገለው ምናምን። እኔ እንደዚህ አይነት ነገሮች በህይወቴ የሉብኝም። አጋጣሚ ግን በቃ ይሄ መስራትን ሰርቶ መቀየርን በራሴ success መሆኑን በጣም ፈልገው ነበር። ከዛ ምን ልስራ እያልኩ እያሰብኩ ህንፃ መሳሪያ ምንም information የለኝም። ህንፃ መሳሪያ ልሞክር አልኩ። እቃዎቹን አክስቴ ያለች አዲግራት የምትሰራ ስራውን ዝርዝሩን ሰጠችኝ። ጀመርኩት። 72 አካባቢ ነበር የጀመርነው። የመጀመሪያ የከሰርኩበት ስራ እሱ ነው፣ ህንፃ መሳሪያ ነው። ቢዝነሶች የሚሳኩሉ አሉ፣ የማይሳካሉ አሉ። እና ከዛ በኋላ በቃ እሱን ስከስር ምንድን ነው የምሰራው ደግሞ አሁን? ምክንያቱም ከሆቴሉ ጀምሮ ህንፃ መሳሪያ ላይ በጣም ብዙ ብር ነው የወጣበት ምናምን ከሰርኩ። ምንድን ነው አሁን ገባ ተመለስኩ ማለት ነው ወደ ቤት ልጠይቅ ነው። ከዛ እንዴት ነው የምሰራው ምናምን ብዬ እያሰብኩ አጋጣሚ ወደዚህኛው ሽፎን ሙያ ደግሞ መጣው ማለት ነው።
እንዴት?
እንዴት ሆነ መሰለ፣ ቤተሰቦቻችን እንዳሉ ሽፎን ለባሾች ናቸው እና አክስቴ ደውላ ለሰላማዊት ለእናቴ ውሰጃት ቆንጆ ሽፎን አለ ምናምን አለች። ስሄድ ሳየው እኔ ያኔ ስራ ፈትቻለሁ። ልጅቷ ያመጣችው ልብስ ደግሞ unique ነበረ ትንሽ ነው። ይሄ ነገር ብሰራው ግን ጥሩ ይሆናል፣ ለምን አትሸጭኝም እና ትንሽ ልሽጥ ስላት ጥሩ አለች። ከዛ ወሰድኩ ከሷ። ግን ከተማ ላይ በደንብ ተለብሶ ነበር። ግን ትንሽ ሰራሁበት፣ ተንቀሳቀስኩበት። Already አሁን ስለከሰርኩ ገባ ቤተሰብ መጠየቅ ነበረብኝ።
እንደ አዲስ ደግሞ ብር ጠየቅኩ ከቤተሰቦቼ። ከዛ በኋላ የት ነው ሽፎን የሚገኘው በሚል ህንድ ነው የመጀመሪያ ጊዜ የሄድኩት ሽፎን ለማምጣት ህንድ ነበርና።
ሽፎን ለማምጣት ህንድ ሄድሽ?
ህንድ አዎ። እዚህ እኛ ሀገር የተለመዱት አርበ ሰፊ ወይ ጥቅልል ይሄ ጣቃ ምናምን ነው። ከዛ ከህንድ ስናመጣው 6 ሜትር ነበረና ይሄ ለማስረከብ ስሞክር እየዞርኩ ስሰጥ ምናምን ብዙ ሰው ፍላጎት አልነበረም። እንዳሁን አልነበረም ያኔ። ሱቁም አልነበረኝም። በሻንጣ ነበር እየሄድኩ የምዞረው እና ብዙ የተባለ customer አልነበረም። ምክንያቱም እየሄድክ እንዳሁኑ social media ላይ ቀላል አልነበረም። በየቤታቸው እያሳየህ አስመርጠህ ከወደዱት በኋላ ተመልሰህ ደግሞ ብር ለማምጣት ተመልሰህ ትሄዳለህ ምናምን እያለ እያለ ሲሄድ በቃ ትንሽ ሱቅ መክፈት አለብኝ ብዬ እንደዛ እያረኩ ከኔ የሚወስዱ ነበር አክስቶቼ ምናምን ወደ አዲግራት መቀሌ ምናምን የሚወስዱ ነበር። ሳመጣ በአንዴ ይሄዳል ይነሳል። በወር ሁለቴ ሶስቴ እመላለስ ነበር ህንድ። ትንሽ ሱቅ ከከፈትኩ በኋላ 22 ጋር ነበር። ጨርቆቼ በጣም unique ስለነበሩ ሰው በሰው ነው የሚመጣ እንጂ ይሄ አይቶ ምናምን አይመጣም። ጨርቁ 6 ሜትር ስለሆነ ብዙ ሰው የሚደፍረውም አልነበረም። ይሄ የሚያውቀው ምናምን ነበረ። ግን ደህና ነበር፣ ይንቀሳቀስ ነበር።
So ልዋም ሽፎንን በጣም ወደ ህዝብ ያደረሰበት አጋጣሚ?
ብዙ ጊዜ branch ኦች ስከፍታቸው የሆነ መስመር አስያዝኩት ካልኩ በኋላ ወዲያ branch መተካት እንትን ይለኛል፣ ያስደስተኛልና ልክ ፊጋ ስከፍት አጋጣሚ ያኔ እህቴ ታገባ ነበር እና እህቴ ስታገባ ከጆኒ ቪዲዮ ጋር ታውቀን ነበር በሰርጉ ምናምን እና ያኔ promotion የሚባል ስራ የለም እና ከዛ ስንሄድ ጆኒን ለምን ግን ቪዲዮ ብትሰራልኝ ምናምን ምናምን አልኩት። የአሸንዳ ጊዜ ነበረ እና እንደዚህ አድርገን ትንሽ እንትን ብታደርግልኝ ምናምን ምን ያህል ታስከፍለኛለህ ምናምን አልኩት። ከዛ በቃ ይሰራና ትከፍያለሽ ምናምን አለኝ። ከዛ በፊት ግን ለአሸንዳ ብዙ አርቲስቶች መጡልኝ። እነ ሰላም ተስፋዬ፣ እነ ዳናይት፣ እነ ሄለን በእድሉ፣ ሄለን በርሄ፣ ሸዊት፣ ማራማዊትም የአሸንዳ ጊዜ ነበር የሰራሁላት።
ይህ ሁሉ አርቲስት ባንዴ ሰበሰብሽው?
ሲመጡልኝ በአንዴ ነው የመጡት። እነሱ ሲመጡ more ሰውን መውደድ ጀመረ። ሽፎን አልነበረም የዛን ሰዓት። አርቲስቶች አድርጎ ሲያዩ ደግሞ ሰው በጣም ደስ ይለዋል እና የዛን ሰዓት እንደውም ኮሮና ስለነበረ እቃ አይገባም ነበር። ከዛ የዳናይትና ሰላም ማራማዊት የለበሱት ልብስ በጣም ነበር ሰው የፈለገ የወደደው። ከዛ ግን እንደውም ኮሮና ስለነበረ ብዙ እንደተፈለገ ማስገባት አልቻልንም ነበር። ከዛ በኋላ እያለ አምለሰትም ለክርስትናዋ መጣች። በጣም ብዙዎች ናቸው። ጊዜውን እየጠበቀ ሲሄድ ሰው ደግሞ እየወደደው ሄደ። እነሱም በለበሰው በጣም ትልቅ ነገር ነበር። ሽፎኑ እንዲቀየር የተደረገው እነሱ ሲለብሱት ነው። በጣም ሰው እየወደደው ሄደው እያለ promotion ኑም ተቀጠለ። የአሸንዳውም ቪዲዮ አንድ ላይ ሰርተን ለቀቅን። በጣም ትልቅ እየሆነ ሄደ ማለት ነው።
Amazing. በጆኒ ቪዲዮ ምክንያት ነው።
ጆኒ ቪዲዮ የራሳችን promotion እየሰራን ነበር። Of course ጆኒ ቪዲዮም የራሱ እንትና ብናረጋት ምናምን ስራ ላይ ተጋግዘህ ስትሰራ ነው ደስ የሚለው እና ጆኒ ራሱ ከሚስቱ ከልጆቹ ጋር ተሰብስቦ ከቤተሰቦቹ ጋር አንድ ላይ ቪዲዮ ተሰርቶ እኛ ስራ ቦታ መተን ደግሞ አንድ ላይ ሁላችን ቪዲዮ ሰርተን ነበር።
በጣም ባልታሰበ መንገድ አለ። ይሄኛው በተለይ በጣም እውቅናን ያገኘሽበት መንገድ።
አልጠበቅኩትም፣ አልተጠበቀም ነበር። ከዛ በኋላ እንደውም ሽፎን ሲታሰብ እንደ እናቶች ነበረ። እኛ ደግሞ ወጣት እንዲለብሰው አድርገን ስላመጣ ነው በጣም ብዙ ሰው በአንድ የተቀበለው። ስራው more እንዲገን አደረገው። ከዛ በኋላ እነሱ ሲመጡ በቃ ይሄማ ቦሌ መከፈት አለበት ብዬ ደግሞ ሳልቆይ
ቀረብ አልሽላቸው።
ወደ ቦሌ ደግሞ ከፈትን ማለት ነው። ሽፎን ምናምን በማስመረቅ ምናምን አልተለመደም። ዝም ብሎ ሲጀመር ትንሽ ወይ ሾላ፣ ጨርቆስ፣ ከነዛ ውጭ መርካቶ፣ ከነዛ ውጭ አልነበረም። ስለዚህ ትንሽ ነበረ። የቦሌ ደግሞ ከፊጋ ትንሽ ሻል በተደረገ ስከፍተው በደንብ አስመርቄ ጓደኞቼ፣ ቤተሰቦቼ፣ በጣም ደስ የሚለኝ ነገር በቃ በጣም ጥሩ ጥሩ ሰዎች አሉ አጠገቤ፣ ቤተሰቦቼ፣ አክስቶቼ፣ ሁሉም ቤተሰብ እና የሆነ ነገር አረገች ሲባል እየሮጠ የሚደርስልኝ፣ ይሄ ድግስ አለኝ በእንደዚህ ምናምን ስል ይሄ በቃ ለሁሉም ነገር ቀድሞ የሚደርሱ ቤተሰቦች ሁሉም ነው ያሉኝ፣ ጓደኞቹም ቤተሰቦቼም እና በጣም በጥሩ ነገር ተመረቀ። ሽፎን በመመረቅ የለም ወዲያው ልክ ዛሬ ያስመርቀ ነው እንደነገ ነው ስራው የጀመረው።
Amazing. ኢትዮጵያ ውስጥ እንግዲህ በጣም ከሚታወቁ የሽፎን ሱቆች እንግዲህ ከግንባር ቀደሞቹ አንዷ ነሽ። ምንድን ነው ለዚህ ያበቃው?
እኔ የምታወቀው በምን መሰለ፣ ጨርቆቼ የትም ቦታ የሉ፣ unique ናቸው። ስለዚህ ሰው ደግሞ ተደጋግሞ ሲመጣ ጨርቆችን አይወደውም። ይሄ አንድ አድርጎት አሁን ብዙ ጊዜ አርቲስቶች ስላስለብስ ኢትዮጵያ ውስጥም ያሰሩታል ጨርቁን አለ ፋብሪካዎች ስላለ ወዲያው ያሰሩትና ገበያውን ይቆጣጠሩታል። የእኛ ጨርቅ ግን ስለማይመጣ አይሰሩትም።
ስለዚህ ሰው ደግሞ በጣም ደስ ብሎት ነው የሚለብሰው። ሲበዛ ይሰለቸዋል ሰው።
ጥሩ። ስለ ስራ ባህልሽ እናውራ። የስራ culture ሽ፣ ምን አይነት ሰራተኛ ነሽ?
እኔ ስራ ላይ ስሰራ ከሰዎችን ከማዘዝ ራሴን ማድረግ ያስደስተኛል። ብዙ ጊዜ ራስህ ላይ ገብተህ ስትሰራው ነው አንተም ከአንተ ጋር ያሉ ሰዎች ሲሰሩ አርአያ የምትሆናቸው ብዬ አምናለሁ። ግን እንደዛ ብቻ ሳይሆን ራሴ ቅድሚያ የምሰጠው ነገር አለ። ስለዚህ ስራ ስሰራ በደንብ በስነ ስርዓት tie ኤን አርጌ sneaker ኤን አርጌ እኩል ከኔ ጋር ከሚሰሩ ሰዎች ጋር ነው የምሰራ። የእኛ ስራ በጣም ከባድ ስራ ነው። ምክንያቱም እኔ ብቻ አይደለሁም የምሰራው፣ ሰፊዎች አሉ፣ ብዙ finishing ኦች እንዴት ነው መሰራት ያለባቸው አለ ምናምን እና የእያንዳንዱን ካልተከታተልከው ከባድ ነው፣ ሰውን ማስደሰት አትችልም። እና የእኛ ስራ በጣም ከባድ ስራ ነው። ሰዓቴ ላይ ሙሉ ሰዓቴ ስራ ላይ ነው የምጠቀመው። ትልቁ success ሊያደርገኝ የቻለ እሱ ነው ብዬ ነው የማምነው። በስራ ቀልድ አላውቅም።
ጥሩ። ያኔ ድሮ ገንዘብ አባካኝ ነኝ ብለሽ ነበር። አሁንስ?
በጣም ቁጥብ ሰው አይደለሁም፣ ግን አሁን ቢያንስ ብሩ እንዴት ብሎ እንደሚመጣ ስለማውቀው የተወሰነ ያክል value ይሰጠዋለሁ። ይሄ እንደ ድሮ ምናምን አይኖርም። በተቻለ አሁን ገባ የምትሰራው የምትለፋውም ለመኖር ነው። አሁን ያኔ ገባ ሰርተህ ለብቻህ ነው ምናምን። አሁን ደግሞ ሰርተህ ልጆች አሉ፣ ብዙ ኃላፊነት አለብህ፣ የት ጋር መድረስ እንዳለብህ ብዙ ነገሮች አሉና አሁን በደንብ ከድሮ አይገናኝም።
በየትኛውም አይነት መንገድ support የሌላቸው ግን ማደግ መስራት የሚፈልጉ ሰዎች ሊኖሩ ይችላሉ። ለእነሱ ምን ትያለሽ?
ምን አምናለሁ መሰለህ፣ ስራ ብር ስላለህም አይሰራም። በጣም ብዙ ሰው እኮ ብር ይዞም ይከስራል አይደለ? እሱ አይደለም ትልቁ ነገር፣ ለስራ ፍላጎት ሲኖርህ ከትንሽ ተጀምሮ ተነስቶ የት ይደርሳል ሰው። እና ይሄ አንድ ነገርን አክብረሃት ስትሰራት ስራ ያለችዋትን ነገር ምንም ነገር እኔ አሁን ተቀጥሬ ሰራ ነበር ብያለሁ። ተቀጥሬ ስሰራ ሉዋም ፀጉር ቤት ለመክፈት ምንድነው የሚያስፈልጋት? ፀጉር ቤት ስለተማርክ አትከፍትም፣ ልምድ ያስፈልጋል። ገባ? ቀጥታ ብር ስላለ ፀጉር ቤት ብከፍተው ኖሮ maybe አንድ ወርም ሳልሰራ ሊዘጋ ይችል ነበር። ስለዚህ ምን ይፈልጋል መሰለህ፣ ስራው ምንም አይነት ነገር ላይ ዝቅ ብሎ መስራትን ከስር ከትንሽ ነገር ተቀጥረህ መስራት ካለብህ ተሰርተህ የሆነ የምትፈልገው አላማ ካለ የትኛውም ነገር እንትን ይላል ብዬ አስባለሁ። ዋናው አላማና ፍላጎት።
Okay፣ በጣም ጥሩ። ሉዋምን ለዚህ ያበቃት ምንድን ነው?
አንደኛ ነገር ስራ ላይ ቀልድ አላውቅም። ስራ ላይ በጣም ትዕግስተኛ ነኝ፣ አይሰለቸኝም። አላማዬ ለማሳካት ይሄ እንደዚህ ነው ወይ ጓደኞቼ ጋር እንደዚህ ላድርግ፣ ቅድሚያ የማስቀድመው ከህይወቴ ከልጆቼ በኋላ ስራዬን ነው የማስቀድመው። በቃ ስራ ላይ በጣም ትልቅ እምነት አለኝ። Especially ሴት ልጅ ስራ መስራት አለባት ብዬ አምናለሁ። ማንም ስራ መስራት አለበት፣ ግን ይሄ ሴት ደግሞ ገባህ በጣም ጠንክረህ እንድትወጣ በጣም መስራት መቻል አለብህ። አሁን especially አሁን መስመር ይዟል ብዙ ነገሮችን፣ ግን አሁንም ከስራ አልጠፋም እና more ለስራ ያለኝን ክብር ይመስለኛል።
በጣም ጥሩ። ልጆችሽን እስኪ በደንብ አስተዋውቂ። ማን ማን ናቸው? ቅድም ያው በስሱ ነው ሶስት ልጆች አለኝ እና ማን ማን ይባላሉ? ስለ ልጆችሽ ንገሪኝ እስኪ።
ልጆቼ የመጀመሪያ ልጄ ባርኮን ይባላል። 10 ዓመት ነው። ሁለተኛ ልጄ ደግሞ አላዶር ይባላል። 7 ዓመት ነው። ሶስተኛ ልጄ ሳዶር ይባላል። 2 ዓመት ነው።
ልጆችሽ ምን ያዝናናቸዋል?
ልጆቼ በጣም የሚያዝናናቸው ፈረስ።
ፈረስ ምን?
ፈረስ መጋለብ በጣም ነው የሚወዱት።
በዚህ እድሜያቸው?
ከልጅነታቸው ጀምሮ አባታቸው ይወስዳቸው ነበርና ትልቁ ልጄ በ2 ዓመቱ ነው I think መሄድ የጀመረ። ከዛ እያሉ በቃ በጣም ፍቅሩን እያደረባቸው እያደረባቸው ሄዱ። አሁን ትልቁ ልጄ በቃ ብዙ ከስድስት ሰባት በላይ ዋንጫ ወስደዋል።
በፈረስ ግልቢያ? ኧረ እባክሽ።
የልጆች አለ ውድድር።
አምናችሁ ራሱ እናንተ በ2 ዓመቱ ፈረስ ላይ ለቀቃችሁ?
ያኔ እንኳን ተይዞ ምናምን ነበር፣ ግን ከዛ በኋላ ፍቅሩ ራሱ እየጨመረበት ሲሄድ አሁን በጣም ጎበዝ ነው ትልቁ። ትንሹም እንደዛው ለመወዳደር እድሜው ስላልደረሰ ነው እንጂ አላዶርዬም በጣም ጎበዝ ነው ሲጋልብ።
የት ነው የሚወዳደሩት?
ባልደራስ።
ባልደራስ።
የባልደራስን ወክሎ ነው የሚወዳደሩት። ግን በየሁሉም በየኤምባሲዎቹ ሲዘጋጁ ምን ሲሉ ምን ሲሉ እንደውም ሲሄድ አንዳንድ ጊዜ ሳያቸው ምናምን በቃ እንዴት ደስ እንደሚልህ፣ እንዴት እንደምትኮራ እና እንዴ ከ especially ትልቁ ለውጥ ይሄ ፈረስ ካፈረችበት ነው የሚባለው፣ የሆነ ነገር ብላ እምቢ ካለችው በቃ በጣም emotional ይሆናል፣ ያለቅሳል። በጣም ነው የሚሰማው። እና ፈረስ ካለው በቃ 2 ሳምንት ሙሉ በየቀኑ እየሄደ training ይወስዳል፣ ምን ያደርጋል ምናምን።
Amazing. So በዚህ የመቀጠል ፍላጎት አላቸው ማለት ነው።
ውይ በጣም በጣም።
ሀገራችንን በፈረስ ግልቢያ የሚያስጠሩ ልጆች።
በጣም አሁን ብዙ ልጆች ደግሞ የሉም። የሚገርም ነገር አሁን ኤምባሲዎች ምናምን ሄደን ስናይ በቃ የውጭ ሀገር ልጆች ምናምን ነው እንጂ በእኛ በኢትዮጵያ ትላልቆች ላይ ነው እንጂ የኢትዮጵያ ወይ ሁለት ሶስት ያለ፣ ግን እነሱም ኤምባሲ ወክሎ ነው የሚወዳደሩት እንጂ የኛ የባልደራስ የኢትዮጵያ እንትን ወክሎ የሚወዳደር በእነ አማኒ ደረጃ አላየሁም።
የሚገርም ነው። ብዙ ኢትዮጵያን ልጆች hobby ያቸው የሚያስደስት የሚያዝናናቸው ነገር በጣም የተለያየ ነው።
የተለያየ ይለያል በጣም።
እና የእነሱ ደግሞ ይለያል። That's amazing.
ይህ መንገድ ላይ ምናምን ፈረስ ሲያዩ "ማሚ በቃ እንውሰዳት ቤት እናክማት" ምናምን ይለዋል። በቃ ያላቸው ፍቅር በጣም የተለየ ስሜት አድሮባቸዋል።
አሁን ቤት ውስጥ ያላችሁት አንቺና ሶስት ልጆች፣ ባለቤትሽ ጋር ቆየሽ ከተለያየሽ?
አዎ፣ ብዙ ጊዜ ሆኖታል።
Okay, so ብቸኝነት፣ ልጆችን ማሳደግ፣ ስለሱ እናውራ እስኪ።
ልጆችን ማሳደግ በጣም ከባድ ነው። ምክንያቱም ኃላፊነት የሚባል ነገር አለ እና የፈለገ ቢሆን የየራስህ እንትን ነው ያለው፣ ተሰጥኦ ነው ያለው። አባት እናት መሆን አትችልም፣ እናት ደግሞ አባት መሆን አይችልም። ስለዚህ ለልጆችህ single mom ስትሆን ደግሞ ለልጆችህ እንደ አባትም እንደ እናትም ሆነ ቤቱን ለመምራት ስለምትፈልግ በጣም ከባድ ነው።
አንቺ ያለፍሽባቸው በጣም ከባድ ጊዜያቶች እንዴት ነበር የምታልፊያቸው? Challenge ኦች ሲገጥሙሽ እንዴት ነው የምትወጫቸው? ንገሪኝ እስኪ።
እኔ በጣም ከባድ ነበር የምለው በህይወቴ የፍቺው ነው። ለእኔ በቃ ፈተና በጣም ትልቅ ነበር የምለው እሱ ነው። ምክንያቱም ጊዜዎቹ ከባድ ነበሩ። ሁሉም ነገሮች መስመር ስቶብኝ ነበር ከምልህ በላይ። ልጆች አሉ፣ እናትነት አለ ምናምና መስመሩ የሳተብኝ በጣም ትልቅ ፈተና የነበረ የዛን ሰዓት ነው።
ፍቺ።
አዎ፣ በጣም መጥፎ ነገር ነው። ህይወቴ በጣም ፈተና ፈትኖኝ እኔን እንድደክም አድርጎኝ ነበር የምላት ጊዜ ከነበረች እሷ ናት። በጣም ብዙ ጊዜ ምን አምናለሁ መሰለ፣ በጣም ራሴን አዳምጣለሁ። ምን ላይ ነኝ ያለሁት? ምን እየተፈጠረ ነው? አንዳንዴ መስመርን ስትወድቃለህ። ከወደቅክ በኋላ የፈለገ ሰው ቢያነሳ እንትን አትሆንም፣ ሰው አትሆንም። እና ሃይማኖቴ ላይ በደንብ ይሄ ከፋኝ ብዬ ካሰብኩ በቀን ሁለቴ ሶስቴ ልሄድ እችላለሁ ቤተክርስቲያን። ከዛ በኋላ ደግሞ የሆነ ጊዜ አሁን ራስ ላይ የምታያቸው ለውጦች አሉ አይደለ? እኔ አሁን በጣም ትዕግስተኛ ሰው ነኝ ምናምን ብዙ ነገሮች አሉ የማውቃቸው። የሆነ ነገር ሲቀየሩብኝ ደግሞ ምንድን ነው ማድረግ ያለብኝ? Therapy መውሰድ ካለብኝ therapy በዛ ሰዓትም ወስጄዋለሁ። ወስጄ ራሴን መልሼ ምናምን ነው ወደ ስራ ራሱ ተመልሼ እንደ አዲስ ስራውን የተገነባ።
Therapy ማለት ከዛ mood ውስጥ ለመውጣት ነው።
አዎ፣ እንዴት መሰለ፣ በህይወታችን ቀላል የምንላቸው ፈተናዎች አሉ። ቀላሎቹ እኔን እንትን አያደርጉኝም፣ አያናጉኝም። አጋጠመ እንዴት ነው የማልፈው ነገር ላይ ነው የሚሄደው። ይሄኛው ግን እንዳልኩ ከባድ ነበር። ምክንያቱም ልጆቼም አሉ፣ ለእነሱ በጣም ከባድ ጊዜ ነበረ። የእነሱ ህመም ደግሞ ያመሃል። ለእኔ ደግሞ በነበሩ ሁኔታዎች በጣም በጣም ከባድ ነገሮች ነበሩ። ራስህን ምን ትሆናለህ? በቃ መስመርህን ስተህ የሆነ ነገር ስትሆን ራስህ ላይ የተለየ ነገሮች የምታያቸው ችግሮች እንዴት መፍታት እንዳለብህ፣ እንዴት ነው ለመፍታት ራሱ እኮ ጭንቅላት መረጋጋት አለበት። ስራ ላይ ለመሄድ ጭንቅላት መረጋጋት አለበት። ሰላም ካልሆነ ምንም ብትሄድም ቁም ነገር አትሰራም። ስለዚህ እነሱ ለማድረግ እየተሳሳትኩ ከሆነም ተሳስተሻል፣ ልክ ከሆንኩም ልክ ነኝ የምላቸው ነገሮች ማወቅ እፈልጋለሁ። አዎ፣ ማወቅ ራሴ መሸወድን አልፈልግም። በጣም ነው የምጠላው። ልክ ካልሆንኩ ጥፋቴ ከነገርከኝ አዎ ልክ ነህ ነው የምልህ። ማሳመንም አልሞክርም። በቃ ጥፋቴ መቀበል እፈልጋለሁ። ማንም ቢነግረኝ። ጥሩ ላይ እየሰራ ስትሄድ ደግሞ እግዚአብሔርን እያመሰገንክ መሄድም ደግሞ በጣም ነው የምወደው። እና አንዳንዴ ገባህ ሴቶች ትንሽም ሳይባል የሆነ ነገር ሲያጋጥመን እንወድቃለን። ከባድ ነው። Especially እናትነትም አለ። በቃ ይሄ ነው ብለህ ተናግረህ ማስረዳት የማትችላቸው ነገሮች አሉና እነሱ ላይ መወጣት የምትችለው ጠንክረህ ካልተነሳ ከባድ ብዬ አስባለሁ።
So በስነ ልቦና አማካሪ ታግዘሽ ከዛ mood ወጣሽ።
አዎ። ብዙ ጊዜ ወደ ፈጣሪ የምሮጠው ፈጣሪ ጋር ነው መፍትሄ አለ በማለት ነው። እዚህ ላይ ደግሞ የሰው እርዳታ ሲያስፈልግህ ደግሞ ከአንተ ጋር የተሻለ እውቀት ያለው ጋር ሰው ስትሄድ ደግሞ መስመርህን መንገድህን፣ እነሱ እኮ ብዙ ነገሮች እንደዚህ ነው እንደዚህ ነው ብሎ አይደለም የሚያወሩት፣ ያዳምጡና የሆነች ነገሮች ሲነግሩህ ግን አንተ እንድትነቃ የሚያደርገው ነገሮች አሉና በዛ ሰዓት የነበረኝ መፍትሄ ብዬ ማስበው እሱ ነበር።
ግን ስራ አቁመሽ ነበር ነው ስራውን እየሰራሽ?
ስራ እንኳን እየሰራው ነበር። ስራውን አላቆምኩትም ነበር፣ ግን በሳምንት ሁለቴ ነው የምትሄደው።
ይሄ ማማከር አገልግሎቱ።
ማማከር አገልግሎት ትሄዳለህ። ለአንድ ሰዓት ናት።
የምታረጋት። ከፈለግክም በሳምንት ሶስቴም ይደረጋል። ግን የነበረ በሰዓቱ በሁለት፣ እኔ የፈለግኩት በሳምንት ሁለቴ ነበረ።
ምንድን ነው የሚያደርጉላችሁ?
እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። አንተ ነው የምታወራው ብዙ ጊዜ።
ችግርሽን ትነግራቸዋለሽ።
ትነግራለህ፣ ማዳመጥ። ከዛ ደግሞ ገባ የሆነ ነገሮች ነው የሚነግሩ ነገሮች ግን የሆነ reason ያለው ነገር ነው። ሰው አሁን ለሰው ሂደህ ብታወራው አይ ይሄማ እንደዚህ ነው ብሎ ወይ negative ወይ positive ነው የሚልህ። እነሱ ግን positive ም የለውም negative ም ሳይኖረው ግን ይሄ ማወቅ ያለብህ ነገሮች።
So አንቺ በፍቺ ሂደት የገጠሙሽን ችግሮች፣ stress ኦች፣ እነዚህ ነገሮች ስነ ልቦና አማካሪ ጋር ለ8 ወር ተከታትለሽ ከዛ ነው ነፃ የወጣሽው?
አይ፣ ከዛ በፊትም ወጥቻለሁ። ግን ይሄ እንዴት መሰለ process አይደለ? የተከፋው የተጎዳኸው በአንዴ ሊወጡ አይችሉም። Process አላቸው ለሁሉም ነገር። ዛሬ የቆሰልከው ቁስል በአንዴ አይወጣም። ችግሮችን ቢያልቁልህም አይወጣም። Already የተጎዳው ነገር ስላለ ጊዜ ይፈልጋል ለሁሉም ነገር።
በዙሪያሽ ምን አይነት ሰዎች ነበሩ ያኔ በጣም በችግርሽ ወቅት?
አንዱ በጣም ትልቅ ተሰጥኦ አለኝ ብዬ የማስብ ሰዎች ናቸው። አንዳንዴ ችግርህ ሰዓት ላይ ነው የሰውን value ን የምታውቀው እና በዛ ሰዓት ለእኔ ከባድ ሰዓት በነበረበት ቤተሰቦቼ በጣም support አድርጎኛል። እናቴ፣ እህቴ፣ አባቴ፣ ከዛ ደግሞ ጓደኞቼ፣ በቅርብ የነበሩ ቤተሰቦቼ፣ ብዙ ሰዎችን አውቄበታለሁ በዛ ሰዓት። ብዙ ነገሮች ያንተ negative ነገሮች ይዞ ለመሯሯጥ ብዙ ሰው ነበረ። ግን ከ negative ኦቹ negative ይዞ ይሄ ስላንተ ከሚያወራው ምናምን ብቻ ሳይሆን ደግሞ ጥሩዎቹ ደግሞ አጠገቤ ለነበሩ በጣም ብዙ ሰው ከምልህ በላይ።
ከዛ በኋላ እንግዲህ single mom ሆነሽ ልጆችሽን ማሳደግ ቀጠልሽ፣ ስራሽን እየሰራሽ እና በዛውም ደግሞ ስኬታማ ሆንሽ እና single mom ከዛ ስኬታማ፣ ስኬታማ መሆን ከዛ single mom ምናምን በጣም ብዙዎች አያይዘው ያነሷቸዋል እነዚህን ሀሳቦች። እና የአንቺ እይታ በዚህ ጉዳይ እንዴት ነው?
ብዙ ጊዜ እኔ እንደውም በተለያየ በ social media ላይ single mom ሲባል ብዙ ሰው እንትን ሲል የሆነ negative ነገር ነው ያለው። ለምን እንደሆነ አላውቅም። እኔ በራሴ ህይወትም በራሴ ባየሁት ነገር አንድ ሴት ልጅ single mom ለመሆን reason ኦች አሏት ብዬ አምናለሁ። ምክንያቱም especially እናት ከሆነች በኋላ የራሷን ህይወት አይደለም የምትወስነው፣ የልጆቿ life ላይ ነው የምትወስነው እና እሱ በጣም ከባድ ነው ለእናት፣ በጣም ፈታኝ ነው ብዬ ነው የማስበው። So ያ ለማድረግ የራሷ reason አላት፣ ትልቅ reason አላት እና ጠንካራ ሴት ሆና ልጆቿን እያስተማረች እያሳደገች የምትሄድ ሴት ደግሞ ብዙ ሰው እንትን አያረጋትም፣ ሞራል አይሰጥም ወይ ደግሞ እንደ ጥንካሬ ሊያወራ አይፈልግም እና እሱ ላይ ለምን እንደሆነ አላውቅም። ሰውን ገባ በደንብ ቢያስቡት ከማውራት በፊት ገባ ቅድመ ማሰብ ራሱ ትልቅ ነገር ነው። እናት መሆን፣ ሴት ልጅ ልጆቿ ብቻዋን ማሳደግ በጣም ትልቅ ፈተና ነው። በጣም ከምልህ በላይ። ያ የሁለት ሰው የነበረ ኃላፊነት አንዷን ይዛ ወይ ደግሞ አንዱን ይዞ መሄድ ከባድ ነገር ነው። ስለዚህ ብዙ ጊዜ ይሄ ነገሮች አይወሩም። Single mom መሆን ጥሩ ነው እያልኩ አይደለም፣ ግን በተለያየ ምክንያትም single mom ስትሆን ግን አጠገቧ ሆነን support ማድረግ አለብን ብዬ አስባለሁ።
ብዙ ጊዜ single mom ሲሆን ሰው strong የሆነ፣ ጠንካራ፣ independent የሆነ፣ በተለይ especially financially independent የሆነ፣ ብዙ ብዙ ነገሮችን ብቻዋን ማድረግ የምትችል ሴት ነች single mom፣ ጠንካራ ነች ይባላል። እና እነዚህን ነገሮች ትዳር ውስጥ ሆኖ ጠንካራ መሆን፣ ጎበዝ መሆን፣ መስራትስ አይቻልም ወይ? ብዙ ጊዜ ሰው ከዛ ጋር ስለሚያገናኝ ነው ድጋሚ እየጠየኩሽ ያለሁት።
ይቻላል። ለምን እንዴት መሰለ፣ ትዳር ላይ ሆነ ያ ሰው ያንተ ጥንካሬ ያንተ ጉብዝና አምኖ ተቀብሎ መኖር ሲቀበልህ አንተም ገባ more ብርታት ይሰጥሃል፣ ጥንካሬ ይሰጥሃል። አሁን እንደውም በዚህ ጉዳይ እኔ ልበል፣ ብዙ ሰው ይላል እንደዚህ ከሆንች በኋላ እንደዚህ፣ ሰው ከየት እንዳደግኩ እንኳን አያውቅም። እንዴት ብዬ እየሰራው እንደመጣ እንኳን የኔ ህይወትን አያውቀውም። ገባ አሁን ነው ብር ያገኘው ድሮን ያገኘሁት የሚያውቀው ነገር የለውም። ሰው ግን ምን ያስባል? አሁን እንትን famous ስትሆኝ እንደዚህ ስትሆኝ ምናምን የሚልህ ነገሮች አሉ። No፣ እነሱ ህይወት ውስጥ አይገቡም። እናትነት በእንደዛ የሚገለጽ አይደለም። እናትነት የራሱ የቻለው ታግለህ የምትኖርበት ነው። ብርም አይቀይረውም፣ ዝናም አይቀይረውም። ሰው በቃ ራሱ ላይ ስለሚፈጥረው ነው እንጂ በተአምር ብር ስላላት አንድ ሴት ልጅ ሰርታ ስለምትኖር ለ single mom ነት ቅርብ ናት ብዬ አላስብም። እኔ ባለፍኩበት እንደሱ አይደለም። Maybe ሊሆን የሚችለው እናቶች ይሄ ሳይሰሩ ሲኖሩ ወስኖ ለመውጣት ከባድ ነው። እኔ ብዙ ጊዜ በህይወት ያየሁት ነገር እሱ ነው። ስራ ባይኖረኝ ይከብደኝ ነበር። እንዴት ይሆናል? ገባ ልጆች ማሳደግ ካልቻልክ ለመውጣትም ድፍረት ላይኖረው ይችላል። ግን ሰው ከእንደዛ ሊያየው ይችላል። አንድ ጠንካራ ሴት፣ ጎበዟ ሴት single mom የምትሆነው ወይ አቅም ስላላት ወይ አቅም ስላነሳት አይደለም። እናትነቱ ራሱ ወደ እንደዛ ሀሳብ እንድትገባ አያደርግም። የራሷ reason ኦች አሏት ብዬ ነው የማምነው።
እንጂ ትዳር ውስጥም ሆኖ አሁን ትዳር ውስጥም ሆኖ እነዚህን ጥንካሬዎች ማምጣት ይቻላል።
መሆን ይችላል። ይቻላል። ስኬታማ ሆና ትዳር ውስጥ ባሉ እኮ ብዙ ሴቶች ደግሞ ጀግና ሴቶች ትዳር ላይ ውስጥ ሆኖ ባላቸው አኩርቶ ልጆቻቸው አኩርቶ የሚሄዱ እኮ ስንት ሴቶች አሉ።
ትዳር ውስጥ
ያቺ single mom የሆነችውም ሴት በጣም ጠንካራ ታግላ እዛ ላይ የምትደርሰው እንጂ እኔ especially life ህይወት ትዳር ምናምን ቀለል አድርጌ የማይ ሰው አይደለሁም። ታግለህ ሞክረህ ምናምን ነው እዛ ላይ መድረስ ያለበት እንጂ ይሄ እንደ ቀላል መፍረስ አለበት ብዬ የማምን ሰው አይደለሁም። ግን በተለያየ አጋጣሚ ከሆነ ግን ያቺ ሴት በጣም መደነቅ አለባት ብዬ ነው የማስበው።
ምንድነው point ኡ? ይሄ single mom ነት ልክ ይመስላቸውና ብዙዎች ወጣቶች ታዳጊዎች ልክ ይመስላቸውና ያን መንገድ ተከትለው እንዳይሄዱ፣ እንደ አርአያ እንዳይሆን ነው።
አዎ፣ ግን አዎ ልክ ነህ። ግን አሁን እኔ of course ገና ለሌላ ትውልድ ላሉ ነገሮች ማስተማር አለብን። ግን እሱን ደፋፍነ ነው ከምናልፈው ስለ single mom ነትን በደንብ ተወርቶ ስለ ትዳርን በደንብ ተወርቶ ለህዝቡ ማስረዳት አይቀልም ወይ? የኔ ሀሳብ ነው። ገባ? ይሄ ሴቶቹን እንደ ደካማ፣ ይሄ single mom ስለሆነች ወይ እንደ ደካማ ወይ ደግሞ የሆነ ነገር ስላገኘች ስለወጣች ምናምን አይደለም መታሰብ ያለበት ብዬ ነው የማስበው። እኔ ቅድምም እንዳልኩ ትዳሩን መፍረስ አለበት ብዬ አላምንም። ብዙ ነገር ተሞክሮ ተደግፎ ወደ ላይ ወጥቶ ነው፣ ከአቅምህ በላይ ከሆነ ነው መፍረስ አለበት ብዬ ነው የማምነው። እኔ 10 ዓመት ነው ትዳር ላይ ቆየሁት። ቀላል ዓመት አይደለም። ገባ? ስለዚህ እንደ ቶሎ ዝም ብዬ አፍርሰህ ምናምን የምትወጣ ነገር አይደለም። በደንብ ችለህ እንትን አድርገህ ምን አድርገህ እንዴት ተሞክሮ እንዴት ሆኖ ነው፣ ገባ? ያንተም የሌላ ሰውም ጥፋት ሊሆን ይችላል። ግን እንዴት ነው እነዛ ጥፋቶች የምናልፋቸው ብለህ ነው የምትሄድበት እንጂ እኔ
ምን ያህል ርቀት ሄዳችሁ እናንተ ለምሳሌ ችግሮችን ለመፍታት ያ ነገር ትዳር
ወይ ብዙ ብዙ ብዙ።
ብዙ ርቀቶች ሄዳችኋል።
እሱ ነው የምልህ። እኔ አሁን ስለ ራሴ አይደለም የማውቀው ማውራት የምችለው፣ ያ ነገሮችን ተደርጎ ስለሆነ ወደዛ ደረጃ ላይ የተደረሰው ቀላል ነው ብዬ አላስብም።
ሰዎች አንድ ሴት አሁን single mom ሆነች ማለት እስከ መቼ፣ እስከ መጨረሻው ነው single mom የምትሆነው? አንዳንዱ በዛው የሚቀጥል ይኖራል፣ አንዳንዱ አይ life ይቀጥላል የሚል አለ። እስከ መቼ ነው?
እኔ በእግዚአብሔር ነው የማምነው። ግን ያለፈ ህይወቴ እንደዚህ ነው እና እንደዚህ አላረግም አልልም። እግዚአብሔር ወደ መራኝ መንገዱ ለሚመጣልኝ መንገዶችን ከእግዚአብሔር ጋር በመሆን ነው። ስለዚህ ይሄ የነገ ነው እንደዚህ ነው እንደዚህ ነው የምለው ነገር አይደለሁም።
So እዚሁ single mom ነት ላይ ቆየንና ዛሬ በጣም በግልጽ በሆነ አማርኛ ግልጽ በሆነ ቋንቋ ጥያቄ መጠየቅ እፈልጋለሁ። ለመጀመሪያ ጊዜ እኔ ጥያቄ የምጠይቀው እዚህ ብዙ ተመልካቾችም በዙሪያ ያሉ ሌሎች ሰዎችም ሲያወሩ ስለምንሰማ ነው። እና ሴቶች በተለይ ከፍቺ በኋላ single mom ከሆኑ በኋላ ስኬታማ ሲሆኑ በፊት ትዳራቸው ላይ ያሉ ያፈሩት ሀብት፣ ከባሎቻቸው የተካፈሉት ሀብት ይዘው ወጥተው ነው እንደዚህ ስኬታማ የሆኑት ተብሎ ይነሳል። እና በግልጽ ለመጀመሪያ ጊዜ ጠየቅኩት ይህን ጥያቄ ዛሬ ለመጀመሪያ ጊዜ፣ መልሱንም ደግሞ ከአንቺ angle፣ ለሁሉም ተመሳሳይ መልስ ላይሆን ይችላል፣ ግን በአንቺ እይታ ንገሪን እስኪ።
ብዙ ጊዜ የኛ ሀገር አስተሳሰብ ሴት ልጅ በራሷ ጠንክራ ሰርታ የሚለው ነገር ብዙ ሲወራላት አትሰማም፣ ከስንት አንዴ ካልሆነ። ግን እኔ ላይ ስመጣ በጣም ከባዱ ጊዜ ብዬ የነበረውን የፍቹ የነበረበትን ይዞኝ የወደቀበት ሰዓት ነው ብዬ ያለው። በቃ ከባዱ ጊዜ ለእኔ እሱ ነበረ። እንደ የዛን ሰዓት እንደውም አስታውሳለሁ አንድ ሱቅ ነበረኝ። ከዛ ተነስቼ ነው አሁን ወደ አምስት ያረኳቸው ድርጅቶችን ያሰፋሁት ከፍቺ በኋላ ነው። እንደውም አሁን እንደዚህ አድርጎ በትልቁ መክፈት፣ በትልቁ ሽፎን በእንደዚህ አይነት አሁን specially አሁን አርጌ እየከፈትኳቸው ያሉ እንትን በደንብ class ኣቸው በደንብ የጠበቁ ስለሆኑ ከዛ በኋላ ነው እነዚህ እንደውም ያመጣኋቸው የሰራኋቸው እንጂ አይደለም።
ይህ አስተሳሰብ ከየት የመጣ ይመስልሻል? እንዴት መጣ?
እኔ I think ይመስለኛል ሽንፈትን አልወድም፣ መታገልን ደስ ይለኛል። Life ን ይሄ በቃኝ ብለህ ዝም ብለህ ቁጭ ማለትን አልወድም። ብዙ ጊዜ እኔ በጣም በጣም ራሴ ባህሪ ከሚገርመኝ አሞኛል፣ ጉንፋን ይዞኛል፣ ልተኛ ምናምን አልልም። ስራ ነኝ በቃ እየታገልኩ መድኃኒት እየወሰድኩም ያህል እንደዛ የማያስደርግ ነገሮች ሊኖሩ እኮ ይችላሉ። በቃ አይ ዛሬማ ልረፍ ብለህ ስልክ ልዘጋ የምችልባቸው ነገሮች አሉ። እንደዚህ አይነት ሰው አይደለሁም። በጣም ነው የምታገለው። ሽንፈትን በጣም ነው የምጠላው። ከራሴ በጣም ደስ የሚለኝ ባህሪ ስራዬ ላይ ነው focus የማደርገው። ብዙ ነገሮች ላይ focus አላደርግም። በቃ ምንድን ነው የሚለው ምን የሚመለከታት ልጆቿን፣ ስራዋን፣ በቃ ራስህ ላይ ቤተሰቦች የሚመለከት ላይ focus ማድረግ፣ በቃ ስራ ላይ ስትሰራ success የማትሆንበት ነገር የለም ብዬ አስባለሁ።
ስለ ትዳር ያለሽ አመለካከት ንገሪኝ እስኪ። ማለት የትዳር value፣ ስለ ትዳር የነበረሽ አመለካከት፣ አሁንም ያለሽ ወደፊትም የሚኖርሽን ነገር።
ትዳር በጣም ክቡር ነገር ነው። ብዙዎቻችን አንጠቀምበትም እንጂ ትዳርን ብንጠቀምበት ብዙ ነገሮችን የሚቀይረው ገባ። ትዳር እኮ እንደ ቀላል ነገር አይደለም። ልጆቹ አፍርተህ ምን ብለህ የምትኖረው ነገር ነው እና እኔ ትዳርን በጣም ትልቅ ክብር ነው ያለኝ ለትዳር። እንዳልኩም እኛ ቤተሰቦቻችን በደንብ አድርጎ እንዴት እንዳሳደጉን እኔ ህይወት ላይ ምን ተጽዕኖ እንደፈጠረ አውቀዋለሁ። ፍቅርን ይሄ በቃ የምትኖርለት ሰው ራሱ መኖር፣ ቤተሰቦቼ እንደዚህ ምናምን ለቤተሰቦቼ ብዬ ማድረግ የለብኝም ብለህ ማሰብ ራሱ ትልቅ ነገር ነው። ያ ያሳዩን እነሱን ተፋቅሮ ስለኖሩ ነው እኔ ላይ እንዲሄድ ያደረገውና እኔም እንደዚህ አይነት ክብር ነው ያለኝ። ትዳር በቀላሉ መፍረስ የለበትም ብዬ የማምን ሰው ነኝ። በጣም ተሞክሮ ተሞክሮ ካልሆነ ግን ለሁለቱም ችግር ስለሆነ የተሻለ ነው። ግን still ም የትናንትና ትዳሬ እንደዚህ ነበረ፣ የአሁኑ እንደዚህ ነው የሚሆነው ምናምን የምል ሰው አይደለሁም። እንዳልኩም ለነገም አተሳሰቤ ስለ ትዳር ያለኝን በጣም የተከበረ ነገር ነው።
በፈረንሳይ ፓሪስ ኤፍል ታወር ስር ሽርሽር፣ በ cruise ጉብኝት፣ ደግሞም በዲዝኒላንድ የማይረሳ ቆይታ ካሻዎ በጀርመን፣ ስዊዘርላንድ፣ ጣሊያንና እንግሊዝ፣ ብቻ ምን አለፋው በፈለጉት ሀገር ድንቅና ጓጉ ቦታዎችን በግልም ሆነ ከቤተሰቦ ጋር ለመጎብኘት የማራኪው ምርጫ የሆነውን ቬጂታኒ Tour and Travel ምርጫዎ ያድርጉ። አሁን ደግሞ እንግዲህ ቦታ አሰላለፋችን ቀይረን ብዙ ጊዜ ማታ ማታ የምታሳልፋላችሁ እዚህ ጋር?
አዎ፣ ብዙ ጊዜ ጠዋት ነው፣ ግን ማታ ማታ እና በጊዜ ስገባ ከልጆቼ ጋር እናመሻለን።
በጣም የሚያዝናናሽ ነገር ምንድን ነው?
ከልጆቼ ጋር ጊዜ ማሳለፍ፣ ከምትወዳቸው ሰዎች ጋር ጊዜ ማሳለፍ ነው። ከዛ የተለየ ነገር የለኝም።
Travel ታደርጊያለሽ?
ለስራ።
እንጂ ለመዝናናት የለም።
የለም። ልጆች specially ካሉ ከባድ ነው። ልጆች ካሉ ይሄ አሁን specially እኔ አሁን ለስራም ስወጣ በቃ ገና airport ስደርስ ነው ውስጥ የሚጨነቀው። እንደዚህ በቃ ይሄ እንዴት ልበል አስቤዛ አድርጌ ራሱ ለሳምንት ምናምን እኮ ነው፣ ብዙ ጊዜ አልሄድም እኔ በቃ ከሳምንት በላይ አልቆይም እና ከሄድኩ በኋላ ራሱ በቃ ውስጤ በጣም ነው የሚጨነቀው። እነሱን ካልያዝኳቸው ከእነሱ ጋር ካልሆነ በስተቀር እነሱን vacation ስንወስድ ነው እንጂ አልሄድም ብቻዬን።
Social media እንዴት ነው የምትጠቀሚ? እስኪ ንገሪኝ ስለ social media አጠቃቀም።
አንድ ነገር ስራ ላይ ስትሆን የእኛም በደንብ ለብሰህ አምረህ ማሳየት አለብህ ሰውን። ስለዚህ አዳዲስ ነገሮች እኛ በየጊዜው ነው የምናስገባው። ጨርቆቻችን በየጊዜው የተለያየ ዲዛይኖች ነው የምንሰራው፣ የምናመጣቸው፣ የምናስገባቸው እና እነሱን ራሴ ነኝ ለብሼ በደንብ። የሚገርም በሳምንት አንዴ አያልፍም። በደንብ ሹሩባ መሰራት ካለብኝ ሹሩባ ተሰርቼ፣ ሜካፕ ተሰርቼ በስነ ስርዓት በቃ ይሄ የ promotion አሁን ብዙ ጊዜ ቅዳሜ ወይ ሐሙስ ነው ማረጋት። እሷ ቀን በታምር አታመልጠኝም።
So አጠቃቀምሽስ እንዴት ነው አንቺ በራሱ personally?
አሁንማ social media የማይጠቀም ሰው የለም እና ብዙ ነገሮች የምታይበት ከ social media ነው። እንደዛ በዛው ልክም negative ነገሮች አሉት፣ ግን ጥሩ ጥሩ ነገር ስናወራ ብዙ ሰው አሁን specially social media ላይ ሰው እየተቀየረ ነው። በቀላሉ አዳዲስ ነገር ታያለህ። አንተም የአንተ ስራዎችም ወደ ሰዎች ለማያውቁ ሰዎች ነው የምታደርስበት እና እኔም እጠቀማለሁ።
ጥሩ። ምን ያህል impact ኡን አየሽው አንቺ ህይወት ላይ?
ይህ በጣም ትልቅ ትልቅ፣ እኔ በስራ በ promotion በጣም ነው የማምነው። ለዛ ነው በሳምንት አንዴ ግዴታ አደርጋለሁ። በቃ ስራዬ ይሄ የስራዬ እንትን ነው፣ አንድ አካል ነው።
አንድ አካል ነው።
ይሄ አመመኝ እንደዚህ ሆንኩ busy ነኝ አልልም። በቃ ይሄ ቅድሚያ የሚሰጠው ነገር ነው። ከስራ ጋር አሁን ይሄ ወደ ፀጉር ቤት ሂደህ ሜካፕ ተሰርተህ ፀጉርህን በየጊዜው style መቀየር ራሱ የቻለ አድካሚ ስራ ነው። ግን እንደ አንድ የስራዬ እንደ አንድ አካል ነው የማየው። ስለዚህ በጣም ትልቅ አስተዋጽኦ አለው።
እሺ፣ ስለ social media አስተያየቶች፣ comment ኦች እኔ የሚያበረታቱም የሚነቅፉም ብዙ ብዙ ሀሳቦች ይንሸራሸሩበታል comment box አንቺ እንዴት ነው manage የምታደርጊያቸው እነዛ ነገሮች?
እኔ በህይወቴ በጣም ደስ የሚለኝ ነገር አንድ ባህሪ አለኝ። የሰው comment ልክ ከሆነ በጣም እንድስተካከል ያደርገኛል። ልክ ካልሆነ ደግሞ እኔ አልሆንኩም ብዬ ካሰብኩ ለደቂቃም አይረብሸኝም። ጥሩዎቹም እንድትበረታ ያደርገዋል። ከዛ ግን ይሄ negative ነገሮቹ በበዙ ቁጥር፣ አሁን እኔ ጋ እንኳን ብዙ የለም፣ ግን ብዙ ሰው ላይ ያለው ይሄ negative ነገር ይበዛል። እንዴት ሰራች፣ ጎበዝ ምናምን ሳይሆን ይሄ አንተ መኮርኮም የሚፈልጉ ብዙ ሰዎች አሉ። ግን ብዙ እኔ ላይ እንኳን ብዙ ለውጥ አያመጣም። ግን ልክ ነው ብዬ ካሰብኩ ግን አስተካክልበታለሁ።
ምንድነው አሁን አንዳንዶቹ ስራ ይጀምሩና በ comment ምክንያት በሰዎች በሚሰጧቸው ሀሳብ ይጠፋሉ። የጀመሩትን ስራ ያቋርጣሉ፣ ያቆማሉ፣ ይጠፋሉ። ብዙ talent ያላቸው መስራት የሚችሉ ሰዎች እና አንቺ comment ከሚሰብራቸው ሰዎች ውስጥ አይደለሁም ነው የምትይው?
ውይ አይደለሁም፣ አይደለሁም።
እንደዚህ አይነት ሰዎች ካሉስ ምን አይነት መልዕክት አለሽ?
ስራ ላይ comment ብቻ ሳይሆን ብዙ ነገሮች የሚሰብሩ ነገሮች ይመጣሉ። Social media ላይ ስላረክ ብቻ ሳይሆን ስራ ላይ ስራን እየሰራ ስራ ቦታ መጥተው ቅስምን የሚሰብርህ ይኖራል። እኔ የሚገርም ነገር እኔ ስራ ላይ ያሳለፍኳቸው ብዙ ከባድ ከባድ ነገሮች አሉ። የዛን ሰው በሰዓቱ ካላደረስክበት ቅስምህን ስራው እንድጠለው ያደርግሃል። በ order ኦች ሲበዙ ሲደራረቡ manage ማድረግ ሲያቅት ምናምን ብዙ ነገሮች አሉ። ግን እነሱን ታግለን ወደፊት ካልሄድን ስኬትን አናያትም ብዬ ነው የማስበው።
ጥሩ። ልዋም ሽፎን አሁን የት ደርሶ ማየት ነው የምትፈልጊው? ምንድን ነው ወደፊት ፕላንሽ? Like አሁን በሽፎን ደረጃ በዚህን ያህል ልክ በዚህን ያህል መጠን ስኬታማ መሆን፣ ብዙ ብዙ ስራ እድሎችን መፍጠር የሚታሰብ አልነበረም። አዲስ ነገርም ነበር በሀገራችን እና ወደፊት ምንድን ነው የምታስቢው? Thank you በጣም፣ ቡናችን ደረሰ። እናመሰግናለን። እሺ thank you።
አሁን ምንድን ነው በጣም ክፍለ ሀገሮች ብዙ ደንበኞች አሉን። ክፍለ ሀገር የመክፈት ፕላኖች አሉ። ዋና ዋናዎቹ ላይ next plan ኣችን እሱ ነው። ግን ትልቁ ህልሜ ይሄ ማስመጣት ጨርቅ ወደ ሀገር ውስጥ ነበረ፣ ማከፋፈል፣ ለሁሉም ሰው ተደራሽ ማድረግ ነበረ። እሱ already አድርገነዋል። አሁን
አሁን ከአንቺ ብዙ ሽፎን ቤቶች ከአንቺ ይወስዳሉ ማለት ነው።
ራሱ የቻለ 22 ጋር አንዱ branch ኣችን የማከፋፈያ ነው።
አንዱ ማከፋፈያ ብቻ ነው።
ክፍለ ሀገርም ሲፈልጉ ምንም ሲፈልጉ በዛው ነው የምንሰራው ማለት ነው። ክፍለ ሀገርም ሲፈልጉ እንልካለን፣ ምን እንልካለን። ገባ የገነባ ነው ስማችን በጣም ብዙ ነገር ተለፍቶ ስለሆነ እሱን ትልቁ መልፋት ብቻ ሳይሆን የሆነ ግብ ማድረስም ትልቅ ነው ህልሜ እሱ ስለሆነ እና አሁን በጣም በትልቁ ፕላኔ የነበረ አገራችን ውስጥ ብዙ ሰዎች ሰራተኞች ቀጥረን የራሳችን ፋብሪካ መገንባት ነው።
ኧረ እባክሽ።
እሱም አሁን almost እየሄድንበት ያለ ነገር ነው።
So ከዚህ በኋላ በፋብሪካ ነው ማስመጣት ይቀርና
ይቀርና ሀገራችን ውስጥ ደግሞ ለብዙ ስራ እድል ፈጥረን ከመዳለም ጋር እሱ ነው ትልቁ ፕላናችን።
በሰረ በጣም በቃ ተሳክቶልሽ ለማየት ያብቃን።
ትመጣላችሁ ብዬ ተስፋ አደርጋለሁ።
በጣም ትልቅ ነገር ነው። እንደ ግለሰብ እንደ ልዋም ብቻ ሳይሆን እንደ ሀገር ትልቅ ነገር ስለሆነ በጣም በደስታ እንመጣለን። በጣም ጥሩ። ብዙ ወጣቶች አንቺን የሚመለከቱ አንቺ ካለፍሽበት የስራ የህይወት መንገዶች ውስጥ ምንድነው ወጣቶችን tip የምታደርጊያቸው? ከአንቺ life principle ከምትመሪባቸው ተነስተሽ ይችን ይችን ቢወስዱ የምታያቸው ነገሮች?
በጣም ብዙ ጠንካራ ሴቶች አሉ። ብዙ እኛም እየተማርንበት ያደግን እያየነው የምናድገው ነገር አለ። ግን አሁን ደግሞ እንዳልከው ደግሞ የተወሰነ ደግሞ የሰውን ሀሳብ የሚፈልጉ፣ በትንሽ የሚሰበሩ፣ በትንሽ ሽንፈትን የሚቀበሉ ሴቶችም አሉ እና ይሄ በ life ኣችን ላይ ብዙ እንድንሰበር፣ specially ደግሞ ሴቶች ብዙ እንድንሰበር የሚያጋጥሙ ፈተናዎች አሉ። እነሱን ለማለፍ አንደኛ ነገር በጣም እኔ ከህይወቴ ያለፍኩበት ነገር መጀመሪያ ካለን እምነት ጋር ጥብቅ መሆን፣ ካለን የራሳችን እምነት ጋር፣ ከዛ በኋላ ደግሞ ራሳችን ላይ መገንባት፣ የምንፈልገው አላማችን፣ ነገ ምን መሆን ነው የምፈልገው፣ የየራሳችን ህልም አለን አደለ? እዛ ህልም ላይ ለመድረስ ግን መጀመሪያ አላማ ይፈልጋል፣ መታገል ይፈልጋል። በትንሹ በትልቁ ቅስምን ቢሰበር አይደለም በትንሹ በትልቁም ስትሰበር ጠንክረህ ያ ህልምህ ላይ ለመድረስ መታገል አለበት ብዬ አምናለሁ።
Okay፣ ጥሩ። ማነው ያንቺ role model ሽ በህይወትሽ?
አባቴ።
Okay፣ እንዴት የተለየ attachment አለ?
አዎ፣ በጣም ብዙ ነገሮች ከሱ እንድወስድ አድርጎኛል ብዬ አስባለሁ። ሰውን ክፉ አለማድረግ፣ ሰውን በቀናነት ማየት፣ የፈለገ ነገር ቢሆን ስለ ሰው negative ነገር አያወራም። እናቴም እንደዛው ናት፣ አታወራም።
አባቴ ደግሞ የሆነ ስለማንም በቃ ስለምንም ነገር negative ነገር እንድታወራለት አይፈልግም። እንድትጠነክር ይፈልጋል። በደንብ አድርጎ ደግሞ ስራው ላይ ደግሞ እንዴት ሲሰራ ለስራው ያለው ፍቅር በጣም የሚገርም ነገር ለ vacation እረፍት መጥቶ ምናምን የሚጠጋገኑ ነገሮች ይጠጋግናል። እኛ ቤት ብቻ አይደለም፣ ሁሉም ቤተሰብ ጋርና ጽጋብ መጣ ይባላል እና ይሄ ራሱን ዝቅ ብሎ መኖርን፣ ቤተሰብ መውደዱን፣ ሰው አለመቀየምን፣ እርስ በርስ መፋቀርን፣ መዋደድን አስተምሮ ስላሳደገኝ ለእኔ ሞዴሌ አባቴ ነው።
Role model ሽ አባትሽ ነው። በጣም ጥሩ። ልዋም፣ በዙሪያሽ ቤተሰቦች ባይኖር፣ support የሚያደርግ ባይኖር፣ የሚያግዝሽ በዙሪያሽ በሀሳብም በፋይናንስ በተለያየ መንገድ ሰዎች ባይኖሩ ራሷን እዚህ ደረጃ ደርሳ ማግኘት ማየት ትችል ነበር? አሁን ያለሽበት ሁኔታ ስታስቢ?
አዎ። ለምን መሰለ፣ ብዙ ጊዜ ይሄ ጥንካሬ ከልጅነት ጀምሮ የነበረ ነው። ከዛ በኋላ ግን እኔ ይሄ ውስጤም ሴት ልጅ support ተደረግ ካልተደረግክም አይደለም፣ ሴት ልጅ ግን በራሷ መቆም፣ ሰርታ መቀየር፣ life ዋ መምራት እንዳለባት አምናለሁ። ስለዚህ ቤተሰብ support ማድረጉ ትልቅ ለውጥ አለው። Of course ግን ባይሆንም ግን እዚህ ደረጃ ላይ መድረሴ አይቀርም ነበር። የውስጤ ህልም አለኝ፣ የሆነ ትልቅ ራዕይ አለኝ እና
በዛ መንገድ ትደርሽ ነበር። በጣም ጥሩ። በጣም አመሰግናለሁ። በእኔ በኩል ጨረስኩ። መጨረሻ ላይ የምትይው ነገር ካለ?
መጨረሻ ላይ ማለት የምፈልገው ሁሉ ጊዜ ገባ አጠገብህ ያለ ሰው፣ support የሚያደርግ ሰው ሁሉ ጊዜ ማመስገን አለብህ ብዬ አስባለሁ። ስለዚህ ቤተሰቦቼ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። በሁሉም ነገር አጠገቤ ስለሆናችሁ በጣም ነው የማመሰግነው። እናቴም፣ አባቴም፣ እህቴም ወንድሞቼም አጠገቤ ስለምትሆኑ ስለሁሉም ነገር በጣም ነው የማመሰግነው። በጣም ነው የምወዳችሁ። በጣም እድሜና ጤና ይስጥልኝ። ከዛ ቀጥሎ ደግሞ ልጆቼ ደግሞ እኔ እንደነገባ የእናትነትን ጣዕም ይዤ እንድኖር፣ በጣም እናትነትን እንዳቅ ስላደረጉኝ፣ ፍቅራቸው ከአቅም በላይ ስለሆነ እነሱ ማመስገን እፈልጋለሁ። ከዛ ደግሞ አጠገቤ ላሉ ሰዎች በጣም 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 ነው የማከብራችሁ ማለት እፈልጋለሁ።
እግዚአብሔር ያክብርልን። እኛም በጣም እናመሰግናለን። ሁላችንም ቆንጆ ጊዜ ነበረን። ለሰጣችሁን ጊዜ፣ ለሰጣችሁን አቀባበል እናመሰግናለን። ተመልካቾች፣ ይህን ድንቅ ፕሮግራም subscribe እያደረጋችሁ እየተመለከታችሁ ሀሳብ አስተያየቶቻችሁን እየሰጣችሁ ስለቆያችሁ እናመሰግናለን። ጋዜጠኛ ግዛቸው አሻግሬና ልዋም ጽጋብ እዚህ ጋር ይሰናበታሉ ማለት ነው። በትግርኛ ግን subscribe አድርጉ በይልን እስኪ።
እኔም ስለመጣችሁ በጣም ነው የማመሰግነው። ማራኪ ወግን subscribe ግበርዎ።
በነገራችን ላይ ተመልካቾቻችን በአዲሱ ዓመት የት ለመሄድ አስበዋል? ጣሊያን ቢሉ እንግሊዝ፣ ስዊዘርላንድ ቢሉ ፓሪስ፣ ካልሆነም ደግሞ ፍራንክፈርት ከኛ ከማራኪ ወግ ጋር ምርጫውን ያደረገው ቬጅታኒ ኢትዮጵያ Tour and Travel እናንተንም ይጋብዛል። ዓለምን ከኛ ጋር ጎብኙ። ቬጅታኒ ኢትዮጵያ Tour and Travel ቀጣዩን ጉዞ ከኛ ጋር ለመጓዝ በዚህ ቁጥር አሁኑን መደወል ትችላላችሁ።